የኔ principle ምንድን ነው? ትዳር መጀመሪያም የተመሰረተው ገነት ውስጥ ነው። ስለዚህ በገነት ስታንዳርድ ልብ ያለ በ40 ገንዘብ ያለ በ20 የሚባለው በቃ ልክ ነው፣ በደንብ ልክ ነው። ስለዚህ ወንድ ልጅ 30ዎቹ መጨረሻ ሳይደርስ ባያገባ እኔ እመክራለሁ። አስቢው፣ እየተሰቃየች እኮ ነው ያለችው። የእሱን ደስታ ላለማጣት ትሰቃያለች፣ ህመሙ ያሰቃያታል። እንደገና መንገር ባለመቻሏ ደግሞ ራሷ ጋር ትሰቃያለች። ድንግልናሽን ይዘሽ ከተገኘሽ ልክ እንደ ሞኝ እንደ ፋራ። ትዳሩ ሲመጣ ግን ወንድና ሴት እኩል አይደለንም። እኩል ከሆን ለምን ሁለት ሰው አስፈለገሽ? ራስሽ ብቻሽ በቂ ነሽ እኮ። እኩል አይደለንም።
እንደምን ቆያችሁን ውድ የአይቤክስ ሚዲያ ቤተሰቦች፣ ፕሮግራማችን እነሆ ጀምሯል። ለዛሬ እንግዳ አድርጌ የጋበዝኩላችሁ ላለፉት 15 ዓመታት በኢትዮጵያ የሚዲያ ኢንዱስትሪ ውስጥ በተለያዩ ዘርፎች አስተዋጽኦ ያበረከተ፣ በህትመት፣ በቴሌቪዥን፣ በሬዲዮ እንዲሁም በዲጂታል ሚዲያ ውስጥ ሲሰራ የነበረ እንዲሁም እየሰራ የሚገኝ፣ አሁን ጋር ደግሞ የትዳርና የቤተሰብ የማማከር አገልግሎት እየሰጠ ይገኛል። ሀበኒዮም ሲሳይ ዛሬ ከኛ ጋር ነው። ከእርሱ ጋር ጥሩ ቆይታ እናደርጋለን። ስለ ትዳር መስፈርቶችስ ምንድን ምንድን ናቸው በሚለው ርዕስ ላይ እናወራለን። ጥሩ ግንዛቤ እንደምታገኙ ተስፋ አድርጋለሁ። አብራችሁን ቆዩ። ሀበኒዮም እንኳን ደህና መጣ።
እንኳን ደህና ቆየሽ ሜላት።
እስኪ መጀመሪያ ስለ ትዳርና መስፈርቶቹ ከማውራታችን በፊት ስለ አንተ ትንሽ ነገሮች እናወራ።
ከምን እንጀምር?
ከምን እንጀምር? ከስምህ እንጀምር። ሀበኒዮም ምን ማለት ነው?
ስሜ ለየት ያለ ስም ነው። በእርግጥ እኔ በነበርኩበት ወይም በእኔ generation ከኔ ውጭ ሰምቼው አላውቅም ሌላ ሰው ላይ። እና እንደውም በኋላ ላይ ሚዲያ ላይ ከመጣው በኋላ ብዙ ሰው የኔን ስም እየሰማ ለልጆቻቸው ስም ማውጣት ጀምረዋል። በሚገርምሽ ሁኔታ የማረሳቸው እንደውም ሁለት አድማጮች ስልኬን አፈላልገው ደውለው ፋና ላይ ያለሁኝ እንደው ለልጄ ስምህን ልሰጣት ፈልጌ ፈቃደኛ መሆንህን ለመጠየቅ ከስንት ሰው አፈላልጌ መሰለ ስልክን ያገኘሁት አለችኝ አንድ እናት። በጣም ስለደወልሽልኝ እግዚአብሔር ያክብርልኝ፣ ግን እኔ በስሜ ፓተንት አላወጣሁበትም። ስለዚህ መጠቀም ትችላላችሁ አልኳትና እንደዛ ሆነ። በእኔ እኩዮች ላይ ካምፓስ ከገባሁበት እድሜ ጀምሮ እስኪ የስሜ ሞክሼ የሆነ ሰው አፋልጉኝ ብዬ በጣም ብዙ ሞክሬያለሁ። ኢንተርኔት ላይ search አድርጌያለሁ። ብዙ ቦታ ሀበኔም በሚል ስም የሚጠሩ ተቋማት፣ ድርጅቶች ይገጥሙኛል።
የሰው ስም ግን የለም።
የሰው ስም ግን ደውዬ ጠይቃቸዋለሁ። ልጃችሁ ስም አለ ወይ ወይም በቤተሰብ ስም ኖሮ ነው ወይ? አይ ቃሉ ደስ ስለሚለን ነው ይሉኝ። አንዳንዶቹ ነው ያንተን ስም ሰምተን ነው ያሉኝም ገጥመውኛል። ካፌዎችም ነበሩ። አንድ መገናኛ፣ አንድ ቄራ ጋር ነበረ ካፌ ሀበኒዮም በሚል ሁሉ ሄጄ ጠይቄያቸዋለሁኝ እና አልገጠመኝም። የቃሉ መነሻ የግዕዝ ቃል ነው። ሀበነ ወሀበ ከሚል ግስ የመጣ ነው። ሀበነ ማለት ሰጠን ወይም ስጠን ይሆናል። ወይም ስጥ የሚል ትዕዛዝም ሊሆን ይችላል። ዮም ዛሬ ነው። ዛሬ ሰጠን፣ ዛሬ ስጠን ወይም ዛሬ ስጥ የሚል ትርጉም ይኖረዋል። ያው በግዕዙ ለሚያውቁት አቡነ ዘበሰማያትን እዛ ላይ ሀበነ ዮም የሚል አለ። ሲሳየነ ዘለለዕለትን ሀበነ ዮም እያለ ይቀጥላል። ስለዚህ እስከ አባቴ ስም ሲሳይ እስከሚለው ከገጠመ የዕለት እንጀራችንን ዛሬ ስጠን ማለት ነው። ከዚህም በላይ ግን ተርጉምልኝ ካልሽ በጣም ብዙ ትርጉሞች አሉት። በጣም የሚገርመኝ ስም ነው ለራሴም ማለት ነው። እና በስሜ ደግሞ በጣም ብዙ ታሪኮች አሳልፌያለሁኝ።
በስምህ?
አዎ፣ በስሜ የተነሳ ምናልባት ብቻውን መጽሐፍ የሚወጣው ታሪክ አሳልፌያለሁ። በጣም በጣም አስገራሚ አስገራሚ ታሪኮች ከካምፓስ እስከ መባረር የደረሰ፣ ህይወቴን ሊያሳጣኝ እስከሚችል ክስተት ድረስ፣ ዶክመንቶች መበላሸት፣ ስሜ ተቀይሮ በሌላ ሰው ስም፣ ብዙ ብዙ አስገራሚ ታሪኮችን አሳልፌያለሁ።
በጣም ደስ ይላል። ይህንን በቀጣይ ርዕስ አድርገን እንግዲህ በደንብ እናወራዋለን። እስኪ አሁን ደግሞ ስለ አስተዳደግህ ትንሽ አጫውተንና ምን ይመስል ነበር አስተዳደግ፣ ቤተሰቦችህ፣ የነበረ ሁኔታ?
እኔ ተወልጄ ያደግኩት ደሴ ከተማ ነው እና ደሴ ከተማ ላይ የኔ ቤተሰቦች በጣም በጊዜው በጣም ትልቅ ቤተሰብ የነበረ ነው። በጣም ዝነኛ የነበረ፣ ታዋቂ የነበረ ቤተሰብ ነው። ለዚህ ምክንያቱ ደግሞ ደሴ ከተማ ላይ የመጀመሪያው ፎቶግራፍ ቤት የኛ ቤት ነበረ። ፎቶ ሸዋ ይባላል። የኔ አባቴ በፊላንስ ፖሊስ ሆኖ ይሰራ ነበረ። Actually የዛ ዘመን ላይ ሁሉም ፖሊስ አይነት አንድ አይነት ነው ማለት ይቻላል። እና ግን እዛ ውስጥ እያለ፣ በፖሊስ ቤት እያለ የፊልም ፎቶ ማንሳት ሙያ ተምሮ ስለነበረ በኋላም ቤተመንግስቱ አካባቢ ጠጋም ብሎም እዛም የመስራት እድል ገጥሞት ነበረ። ከዛ በኋላ የመጀመሪያው ፎቶግራፍ ቤት ደሴ ከተማ ከፈተ። እንደውም ከአዲስ አበባ እስከ ወልዲያ ባሉት ከተሞች ከቤተሰብም ጋር ከሌሎች አብሮ አደጎቹም ጋር እየሆነ franchise አድርጓቸው ብዙ ሱቆች ነበሩ፣ ብዙ የፎቶ ሱቆች ነበሩ። የሚገርምሽ ነገር ማለት ነው። ስለዚህ franchise የሚያደርግ ቢዝነስ ሁሉ ውስጥ ገብቶ ነበርና በጣም ትልቅ ሀብት ነበረው። ዋናው ግን በእሱ አይደለም የሚታወቀው። ለፎቶ ሲባል ሰው ይመጣል። Almost የግል ታሪኩ እዛኛ ቤት ውስጥ ያልነበረ ወይም ፎቶ ያልተነሳ ሰው የለም ማለት ይቻላል። ደሴ ከተማ ላይ ሆኖ በጣም ትልቅ ከተማ ናት ደሴ።
በደሴ የመጀመሪያው
አዎ፣ የመጀመሪያው ፎቶግራፍ ቤት ነው። ከዛ ቀጥሎ father በጣም ተጽዕኖ ፈጣሪ ሰው ነው። ፖለቲካ ውስጥ involve ያደርግ ነበረ። በማህበራዊ ጉዳይ በጣም ተጽዕኖ ፈጣሪ ነው። ከዛ ውጭ በጣም የወጣ ያለ ስብዕና አለው። የፈላስፋ አይነት ባህሪ ያለው። እንደውም ቴሌግራም ላይ አንድ page፣ ፌስቡክም ከዚህ በፊት ነበር፣ በአጋጣሚ hack ተደርጎ page lose አረኩት እንጂ ብዙ ታሪኮች እጽፍ ነበር። አሁን ቴሌግራም ላይ አንድ page አለ፣ ዳግማዊ አለቃ ገብረሃና ብዬ ስለሱ የምጽፋቸው ታሪኮች አሉት።
ስለ አባትህ?
ስለ አባቴ። ያው ወደፊት እግዚአብሔር ቢፈቅድ ስለ አባቴ ብቻውን ራሱን የቻለ በጣም ትልቅ ታሪክ የመስራት ሀሳብ አለ። በጣም አስገራሚ ስብዕና ነው ያለው። በቃ ስለ አለቃ ገብረሃና የምናውቀውን ታሪክ ከሳቸው የማይተናነስ ታሪክ አለው የኔ አባት። በቃ ጋሲሳይ እንዲህ ብለው፣ እንዲህ አድርገው፣ እንዲህ ብለው የሚባል በጣም አስገራሚ ታሪኮች አሉት እና ፍላጎቱ ያላቸው ሰዎች፣ አሁን እዚህ ለማውራት ሌላ ታሪክ እንዳይሆንብን፣ ፍላጎቱ ያላቸው ዳግማዊ አለቃ ገብረሃና ፎቶ ሸዋ ወይም ሲሳይ ታረቀኝ የሚል ቴሌግራም page አለ። እዛ ገብተው ማየት ይችላሉ። ይሄ ሁሉ ተጽዕኖ ፈጣሪ የሚባል ሰው ነው፣ በሁሉም aspect ማለት ነው። በብዙ መልኩ ተጽዕኖ ፈጣሪ። አዎ። ስለዚህ ይሄ ቤተሰብ በጣም ትልቅ ቤተሰብ የነበረ ነው። የሚያሳዝነው ነገር ግን ይሄ ቤተሰብ ፍጻሜው ያላማረ ቤተሰብ ነው። የሮምን አይነት አወዳደቅ የወደቀ ቤተሰብ ታሪክ ነው። እዛ ውስጥ የተፈጠሩ ታሪኮቹ ብዛታቸው በቃ የአንድ ቤተሰብ ታሪክ አይመስሉም። በጣም ብዙ ነገሮች ናቸው የተፈጠሩት። አሁን ዛሬ ከምናወራው ከትዳር ጋር የተገናኘውን አንዱን ብቻ ነገር መዝዤ ላውራሽ። እኔ ልጅ ሆኜ ነው ቤተሰብ የሀገር መሰረት ነው የሚባለውን ነገር ኖሬው ነው የማውቀው። አንድ ቤተሰብ አንድ ብቻ አይደለም። ለምሳሌ የኛ ቤተሰብ እንደ ዋርካ አስቢው፣ በጣም ትልቅ ቤተሰብ ነው። የኛ ቤተሰብ ሲወድቅ አብሮ ይዟቸው የወደቀው ቤተሰብ ልክ በዙሪያው በዋርካ ዙሪያ እንደሚገኙ ትናንሽ ዛፎች ልክ ስሩ ሲገነደስ አብሮ ይዟቸው እንደሚወድቀው ብለሽ አስቢው። በጣም ብዙ ቤተሰብ ነው አብሮ የወደቀው እና አንድ ቤተሰብ ለካ አንድ አይደለም። እንግዲህ ይሄን ማወራሽ ሀብት ንብረት አጣን። በተለይ እናቴ የሞተችው በጣም በልጅ እድሜ ነው። ልክ እናታችን ስትሞት ነው የኛ ቤት ታሪክ ምስቅልቅሉ የወጣው። Father ነገሩ እንዴት manage እንደሚያደርገው ግራ ገባው። ከዛ በኋላ መኖሪያ ቤታችን በሐራጅ ተሸጠ፣ ድርጅታችን ከሰረ። Almost ከዛ ቤታችን ተሽጦ የምንኖርበት አጥተን ተበታተንን። በጣም ብዙ አስከፊ የሚባሉ ታሪኮችን አሳለፍን። አዎ፣ almost እኔ ሞቶ የመነሳት አይነት experience ድረስ ሄጃለሁኝ። በጣም ብዙ ፈተናዎችን ነው በህይወቴ ውስጥ ያሳለፍኩት። እና በዚህ ሁሉ ሂደት ውስጥ ግን ምን አይነት ሰው አደረገኝ? እኔን በጣም ባጭሩ ለመንገር እልህኛ ሰው አደረገኝ። የእኛ ቤተሰብ ታሪክ ሌላ ሰው ቤት ላይ ባይደገም፣ በቃ ሌላ ሰው ቤት ላይ ባይሆን የሚል በጣም ትልቅ ቁጭት ውስጥ የነበረኝ። ምክንያቱም የእኛ ቤተሰብ ህይወት በመመሰቃቀሉ አሁን እንግዲህ ዘርዝሬ ልጨርስልሽ ማልችለው፣ ወደፊት በጣም በተናጠል ብቻቸውን አወራቸዋለሁ ብዬ የማስባቸው ብዙ ታሪኮች አሉት። እና አንድ ቤተሰብ በጣም safe ከሆነ፣ ጤነኛ ሆኖ ማደግ ከቻለ ለሀገር የሚተርፍ ነገር መስራት ይቻላል። የዛኑ ያክል የታመመ ቤተሰብ ከሆነ አገር የምትታመመው በዛው ልክ ነው እና ያን ተመልክቻለሁኝ። ስለዚህ ምን ላደርግ እችላለሁ? የእኛ ቤት ታሪክ ሌላ ሰው ላይ እንዳይደገም፣ ሌላ ሰው ቤት ህይወት ውስጥ እንዳይመጣ ምን ላደርግ ብዬ ሳስብ፣ okay፣ mass scale ለውጥ ለማምጣት mass media ውስጥ ብገባ
መግባት አለብኝ ብለህ አሰብክ?
አሰብኩኝ። So የእኔ background ለምሳሌ engineering ተማሪ ነኝ ወይም የቴክኖሎጂ ተማሪ ነኝ። በጣም ዋጋ ከፍዬ ነው ወደ ሚዲያ ኢንዱስትሪ የመጣሁት። እኔ የልጅነት dream ኤ ፓይለት መሆን ነበረ እና ራሴን ሳዘጋጅ የኖርኩት ለፓይለትነት ነው። By the way።
ፓይለት ነበር መሆን የምትፈልገው?
አዎ፣ እንዴ መሆን by the way access ኡን አግኝቼዋለሁኝ። በጣም በሚደንቅሽ ሁኔታ በሁለት አይነት መንገዶች አግኝቼ፣ አንዱ በ Air Force በኩል፣ አንዱ በ airlines በኩል access ኡ ነበር። ምክንያቱም አንዱ የተማርኩት automotive technology ነው።
ይጋብዝ ነበር ለዛ field።
እኛ የመጨረሻ የደርግ ፖሊሲ የመጨረሻው batch ተማሪዎች ነን። ደሴ ወይዘሮ ስሂን ትምህርት ቤት ነው የተማርኩት። በህይወቴ ከተማርኳቸው ትምህርቶች በጣም የምወደው ትምህርት ነው automotive። That's why በነገራችን ላይ ራሴን የምጠራው የትዳር ሜካኒክ ብዬ ነው አይደለ? ትዳርንና ቴክኒክን ሁለቱን አንድ ላይ ስለገጠምኩት ነው የትዳር ሜካኒክ ብዬ ራሴን
Mechanical ስለተማርክ ነው የትዳር ሜካኒክ አድርገህ።
Exact። የመኪና ውስጥ ያሉ ነገሮች ምሳሌ ለዚህ ለትዳር ህይወት በጣም perfect ምሳሌ ነው በሚደንቅሽ ሁኔታ።
ስለዚህ ዛሬ ተፈታልን ማለት ነው ትርጉም።
በዛ ምክንያት ነው ሁለቱን ያገናኘሁት እና ወደ Air Force በጣም የእኛን batch በተለይ መጨረሻውም ስለነበር ብዙ ተማሪዎች ከኛም እየሄዱ ይገቡ ነበር እና እኔም ፍላጎቱ ስለነበር የመሄድ እፈልግ ነበረ። ግን በሌላ በኩል ደግሞ አሁን የምልሽ ነገር ይስበኝ ነበረ። በኋላም Ethiopian Airlines ም በ ground technician ነት የመወዳደር እድሉ ገጥሞኝ ነበረ። እንደውም የመጨረሻ ሁለት ጊዜ ነው የተፈተንኩት። ሁለተኛው ፈተና በሚደንቅሽ ሁኔታ ኢቲቪ ፈተና የተወዳደርኩ ቀንና ኢትዮጵያ Airlines ፈተናው የመጣው ቀን አንድ ቀን ገጠመብኝ።
አንድ ቀን ሆነ።
አዎ።
የቱን መረጥክ ታዲያ?
ትቼ ወደ ኢቲቪ ሄድኩኝ።
እና በጣም ዋጋ ከፍያለሁ። የልጅነት dream ኤን ነው የሰዋሁት ለዚህ ጉዳይ ብዬ ማለት ነው። So finally ግን በዚህ አስራ ምናምን ዓመታት በቆየሁበት የሚዲያ ኢንዱስትሪ ውስጥ በጣም ራሱን የቻለ ደግሞ ብዙ ታሪክ አሳልፌያለሁ። እንዳልኩሽ social transformation ማምጣት አለብኝ የሚል ፍላጎት ስለነበረኝ ያን ለማምጣት ሚዲያ ውስጥ በጣም ብዙ ነገሮች ለፍቻለሁ። Almost ያልሰራሁበት ሚዲያ የለም ማለት ይቻላል። እንደውም
እስኪ ከሰራህባቸው ሚዲያዎች ውስጥ ፋና፣ የተለያዩ ብዙ ሚዲያዎች።
የመጀመሪያ ስራ የጀመርኩት እኔ ኢቲቪ ነው። ኢቲቪ በ floor manager ነት ነው ስራ የጀመርኩት። Floor manager ማለት ስቱዲዮ ውስጥ የአጠቃላይ ይሄ ስቱዲዮ ውስጥ ያሉትን ነገሮችን facilitate ማለት ወይም as a production manager ልትዩ ትችያለሽ። እሱን መስራት ነበረ ስራዬ። ከዛ ዳይሬክተር ሆንኩኝ። ዳይሬክተር ሆኜ እየሰራሁ ግን እኔ ወደ ጋዜጠኝነት ፍላጎት ስላለኝ እድሉን ስጡኝ እያልኩ ነበር ኢቲቪ የሚጨቃጨቀው እና በአጋጣሚ ያለው አሰራርም አልፈቀደልኝም። ስለዚህ ወደ ፋና ሄድኩኝ ማለት ነው።
ፋናን በጣም እንደምትወደው ተናግረሃል ከዚህም በፊት።
ፋና በነገራችን ላይ ለእኔ ሳልገባ ገብቼም ወጥቼም የምወደው ቤት ነው።
ምንድን ነው ምክንያቱ? እስኪ እንስማው።
እሺ፣ by the way ፋና ሶስት ጊዜ ገብቼ ወጥቻለሁ።
ሶስት ጊዜ ግን አስገቡ?
አዎ።
ሁለተኛ ይሁን ሶስተኛ እንዴት አስገቡ?
በቃ በዛ መልኩ በጣም የሚደንቅ ነው። ስወጣም normally በስራዬም ጥሩ ጥሩ ግንኙነት ነው ያለኝ ብዬ አስባለሁኝ። እንደ ስወጣ የምወጣባቸው ምክንያቶች ቅድም እንዳልኩሽ dream ኤን ፍለጋ ነው እንጂ እኔ ከተቋሙ ጋር ተጋጭቼ ወይ የሆነ ደሞዝ ፍለጋ አልነበረም የምወጣው። እንደውም አንዳንዶች ምን ይሉኛል፣ የሚዲያ አኔልካ ይሉኛል። አኔልካ የሚባለው የእግር ኳስ ተጫዋች ያልገባበት ክለብ የለም እና እኔ በየቦታው ስለምገባ እንደዛ ይሉኛል። እኔ ግን ከውጭ ለሚያዩ ሰዎች የሆነ አንድ ቦታ ተረጋግቶ አይቀመጥም፣ የሆነ ለደሞዝ ጭማሪ ወይ የሆነ ነገር ፍለጋ እኔ dream ኤን ፍለጋ ነው።
ይመስላቸዋል።
አንዳንዴ በጣም በሚደንቅሽ ሁኔታ የሚሄድባቸው ደሞዝ ቀንሼ የምቀጠርበት ጊዜ ሁሉ አለኝ። በዛ ምክንያት ነው።
ከነበረው ደግሞ ዝቅ ያለ።
አዎ፣ ቀንሼ የምገባባቸው ጊዜያቶች አሉ በሚደንቅ ሁኔታ ማለት ነው። ግን እኔ አንድ dream ኤን ያሳካሁት ወይም ማገኘሁት ሲመስለኝ በዛ ምክንያት እሄዳለሁ። ፋና ቤትን የምወደው ጋዜጠኝነት ውስጥ በጣም ቅጥቅጥ አድርጎ ሰርቶኛል ብዬ አስባለሁ። ትልቅ experience ነው ያገኘሁት። Almost የኢትዮጵያ ሚዲያ ኢንዱስትሪ ምንድን ነው የሚለውን በደንብ በቃ ስራ መሰረቱን ለማወቅ አስችሎኛል። ከዛ መለስ ያው ሁለት ሚዲያዎች ደግሞ በማቋቋም ሂደት ውስጥ ትልቁን ድርሻ መወጣት ችያለሁ ብዬ አስባለሁኝ። እሱም ትልቅ እድል ያገኘሁበት ነው። አንዱ ለምሳሌ አሃዱ ሬዲዮ ነው። አሃዱ ሬዲዮ ሲቋቋም ጀምሮ ነበርኩኝ። በጣም ብዙ ነገሮችን ሰርቻለሁ እዛ ቤት ውስጥ። Almost የእኔ ትልቅ አሻራ አለ ብዬ አምናለሁኝ። አሁን ከያዘው ቅርጽ ጀምሮ ማለት ነው። ሌሎችም ነበሩ of course፣ እነ ካሳያሌው፣ እነ ጥበቡ በለጠ፣ ሌሎቹንም አንዳንዶቹም በማምጣትም ጭምር እንግዲህ ለዚህ ሚዲያ fit የሚያደርጉ ሰዎች እነዚህ ናቸው ብሎ ከማምጣቱ ጀምሮ እዛ ውስጥ ትልቅ share ነበረኝ። ሌላኛው ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን እሱ ሲቋቋም በማቋቋም ሂደት ውስጥ በተለይ technical ያለው ነገር ላይ በጣም ብዙ ነገር ሰርቻለሁ። እንደውም አንድ 6 ወር ያህል በምክትል ስራ አስኪያጅነት እዛ ሰርቻለሁ ማለት ነው። የኢትዮጵያ ሚዲያ ኢንዱስትሪ ውስጥ በጣም ብዙ ነገር ነው experience ያደረኩት።
የሚዲያ አኔልካ የሚለው እውነት ነው ማለት ነው።
ለዛ ነው። እና ይሄ ሁሉ ውስጥ ግን ሲሄድ የነበረው ዞሮ ዞሮ እንዳትረሺ መነሻዬ ያ social transformation ማምጣት የሚለው ፍላጎቴ ነው የወዘውዘኝ የነበረው። የራሴ personal የሆነው success ኤ ሌላው ሌላው አልነበረም የሚያስደስተኝ። በቃ ማህበረሰባዊ የሆነ impact ሊፈጥር የሚችል ነገር ምን ላደርግ እችላለሁ የሚለው ነገር ስለሚያሳስበኝ ብዙ ነገሮችን ሰርቻለሁ እና ያ ነው አሁን finally እንግዲህ ወደዚህ ወደ ትዳር ማማከሩን ጉዳይ ያመጣኝ ማለት ነው።
ስለዚህ ወደ ትዳር ማማከሩ የገባህ በእነዚህ ምክንያቶች ነው። ከልጅነት በነበረው በቤተሰብ፣ ከዛ ደግሞ ለውጡን ማስቀጠል ስለምትፈልግ ወደ ማህበረሰባዊ ለውጥ መጣ ማለት ነው ከጋዜጠኝነት።
አዎ፣ የቅድም እንዳልኩሽ at mass scale ለውጥ ለማምጣት ነበር ፕላኔ። አሁን ላይ ሆኜ ሳስበው ልክ አይደለሁም። ምክንያቱም ለውጥ ግለሰባዊ ነው እንጂ በ mass የሚባል ለውጥ የለም።
ቅድሚያ እያንዳንዱ ሰው ሲለወጥ ነው።
Exactly፣ የአንቺ መለወጥ የኔ መለወጥ ሲደመር ነው የአካባቢ የማህበረሰብ እያለ የሚያድገው እና የሄድኩበት process ልክ አልነበረም። ስለዚህ ከ the reverse ለምንድን ነው የማልሄደው ብዬ ስነሳ okay ምንድን ነው ያ the reverse መሄድ የምችለው ወይም grassroot ኡ ላይ የምሰራው ብዬ ሳስብ ቤተሰብ ነው። ቤተሰብ ላይ ለመስራት የሚያስችል ስንቅ ደግሞ ከኋላ በጣም ብዙ ነገር አለኝ እኔ። ስለዚህ the reverse ጀመርኩ ማለት ነው። እነዛን ነገሮች ለምሳሌ ባነሳልሽ አሁን አንዳንድ ሰዎች እንዴት ብዙ ሰው የማይጠብቀው የነበረ ነው፣ ሚዲያ ውስጥ የኖርኩ ሰው ነኝ። ወደ ትዳር ማማከሩ ስመጣ odd ነው ለብዙ ሰው የሆነበት። እኔ ግን ለብዙ ዓመታት ሳከማቻቸው የቆየኋቸው ነገሮች አሉ። ለምሳሌ የመጀመሪያው ያሳለፍኩት የወላጆች ታሪክ ነው እንዳልኩሽ በጣም ገፊ ምክንያት ነው ለእኔ። ብዙ አሁን እንዳልኩሽ ጥቅሉን ነው እያወራሁሽ ያለሁት እንጂ ወደ ዝርዝሮቹ ከገባን እንግዲህ መጽሐፍም ጀምሬያለሁ። By the way የኛ ቤተሰብ ታሪክ ላይ በጣም ረጅም ዓመት research ማድረግ፣ አንዳንዱ ታሪክ በጣም complicated ነው። እኔ ራሱ ለመረዳት ይቸግረኛል። የአንድ ቤተሰብ ታሪክ አይመስልም እንዳልኩሽ። ስለዚህ እሱ በጣም ገፊ ምክንያት ነው።
ሁለተኛ ራሴ ያሳለፍኳቸው relationship ኦች ናቸው። በጣም toxic የሚባሉ አይነት relationship ኦች ውስጥ አልፌያለሁኝ እና በብዙዎቹ relationship ኦች ውስጥ በጥቅሉ ስነግርሽ የእኔ ስህተት ነው የነበረው። እንዲህ አይነት ዝግጁነት ያለኝ ሰው ሆኜ ግን ስህተቶች እየሰራው ነበር። እነዛ ስህተቶች ምንድን ነው? ለግንኙነቶች ወይም ለ relationship ብቁ ባልሆነ ማንነት ውስጥ ነው relationship ኦቹን አስኬዳቸው የነበረው። ስለዚህ ከስህተት የተማርኩ ሰው ነኝ። ሶስተኛው አሁን የምመራው ትዳር ነው። በአጋጣሚ ሆኖ ሰሞኑን 9ኛ ዓመታችንን አክብረናል ትዳራችን።
እንኳን ደስ አላችሁ ብያለሁ በዚህ አጋጣሚ።
Thank you። እዚህኛው አሁን በህይወቴ እግዚአብሔርን የማመሰግነው በጣም dream የማደርገውን አይነት ትዳር ነው ለእኔ እየኖርኩ ያለሁት፣ በህይወቴ የምደሰትበት ትዳር ነው። እዚህ ውስጥ successful በመሆን ውስጥ የተማርኳቸው ነገሮች፣ ራሴ ህይወት ውስጥ የሰራኋቸው experiment ኦች አሉ። ሌላኛው ስልጠናዎችን ወስድ ነበረ። የተለያዩ ስልጠናዎችን፣ ከዚህ ከትዳር ጋር የተያያዙ ስልጠናዎችን መወስዳቸው ወርክሾፖች፣ ሌሎችም ከ counseling ጋር የተገናኙ ስልጠናዎችን ጨምሮ የወሰድኳቸው አሉ። አራተኛው የተማርኳቸው ትምህርቶች ረድተውኛል ከኋላ ማለት ነው። የኔ natural ም social science ም humanity ም ሶስቱንም ነው እንግዲህ የተማርኩት ማለት ይቻላል።
ዘርፈ ብዙ ነህ፣ ሁሉም ጋር ነው።
አንደኛው የተማርኩት ትምህርት ቴዎሎጂ ነው ለእኔ።
ቴዎሎጂ።
ቴዎሎጂው እንግዲህ ለምሳሌ ስነ ልቦናን ስናወራ ስነ ልቦና ወይም psychiatry ስነ አእምሮ ነው። ቴዎሎጂ ደግሞ ስነ ሰብ ነው፣ ስነ ህይወት ነው፣ ስነ ነፍስ ነው። የትኛው ይበልጣል?
ይሄኛው ይበልጣል።
አይደለ? በዛ ውስጥ የወሰድኳቸው ብዙ የሳይኮሎጂ ኮርሶች አሉ እንዳልኩሽ፣ ብዙ almost እንጃ አራት አምስት የሳይኮሎጂ ኮርሶች ወስጃለሁ በኮርስ ደረጃ እንኳን ባወራሽ ማለት ነው። ከዛ ውጭ personally እንዳልኩሽ ይሄ ጉዳይ interest ኤ ስለነበር ብዙ ሰዎችን በትዳራቸው ተጣልተው አሸማግያለሁ፣ አስታርቄያለሁ፣ የዳርኳቸው አሉ።
እንዴ፣ የዳርክም ሽማግሌም የሆንካቸው?
አዎ አሉ። እና በዚህ ሁሉ ሂደት ውስጥ እነዚህ ሁሉ ዓመታት እንዳልኩሽ ከጀርባ ሆኖ እነዚህ ነገሮች ስሰራ ነው የቆየሁት። ስለዚህ test ሳረግ ደግሞ በሆኑ በሆኑ አጋጣሚዎች የኔ በጣም ለሰው አስቸጋሪ የሚባሉ case ኦችን ሁሉ ይዤ easily ሲፈቱ ያለውኝ እና ስለዚህ ይሄ ነገር ጸጋዬ ነው ማለት ነው።
በቀላሉ
ስለዚህ እነዚህ ነገሮች ለምንድን ነው ወደ face front ማላመጣቸው የሚለው ነገር ይዤ ከዛ ነው finally አሁን ወዳልኩሽ reverse process ስመጣ በቃ ትዳር ማማከሩ ላይ ብመጣ ለውጥ አመጣለሁ ብዬ የመጣሁት። እንግዲህ የምናገረው የምሰራቸው ቪዲዮዎች ምን ያህል እየጠቀማቸው ነው እንግዲህ ተመልካች ቢፈርድ ይሻላል። እኔ ይጠቅማል ብዬ እየተናገርኩ ነው። Of course witness ኦችን እየሰጡ ነው ሰዎች፣ አንዳንድ በጣም የሚያስደነግጡ ምስክርነቶችን የሰጡ ሰዎች አሉ። እውነት ለመናገር በጣም የደነገጥኩባቸው ማለት ነው። ይሄን ያህል impact መፍጠር ይቻላል ማለት ነው እስክል ድረስ አንድ ሰው ህይወት ውስጥ ለውጦችን ስመለከት የሚገርም ነው። ለእኔ ከዚህ የበለጠ ደስታ የለም እና በዚህ process ውስጥ ነው እንግዲህ አሁን ዛሬ ያለሁበት የትዳር አማካሪነት ላይ የመጣሁት። ራሴን የምጠራው ሀበኔዮም የትዳር ሜካኒክ እያልኩ ነው።
እሺ፣ የትዳር ሜካኒክ። ዛሬ ደግሞ ለየት አድርገን እንግዲህ መጀመሪያ አንድ ሰው ከዛ ሁለት ሰው ይሆናል ጓደኝነት ሲጀምር ወይም የፍቅር ግንኙነት፣ ከዛም በኋላ ወደ ትዳር ይዘልቃል። ትዳር ደግሞ ልጆች ይመጣሉ፣ ቤተሰብ ይሆናል። ቤተሰብ ደግሞ ተሰባስቦ ነው ሀገር የሚሆነው። ስለዚህ ዋናውና መሰረቱ ነገር ጋር ነው አንተ እየሰራህ ያለኸው ስለዚህ ከትዳር በፊት ስላለውና ስለ መስፈርቶቹ፣ ከዋናው ነገር በፊት ምንድን ነው መስፈርት ማድረግ ያለብን፣ ምንድን ምንድን ናቸው ስለሚለውና ስለ ትዳር እናወራለን ማለት ነው ዛሬ ለተመልካቾቻችን።
ብዬ አስባለሁ።
እስኪ በመጀመሪያ ትዳር ምን ማለት ነው? አንዳንድ ሰዎች የትዳር ትርጉሙ ራሱ ያልገባቸው አሉ። ምን ማለት እንደሆነ በደንብ ያላወቁት አሉ። እስኪ ከትዳር እንጀምርና።
ያ ትዳር አሁን ላይ ያው ባለንበት ዘመን ብዙ ነገር ተበለሻሽቶ ትርጉሙ ተዛብቶ ስላለን ሁሉም እየተነሳ የመሰለውን ትርጉም ይሰጣል እና ከባድ ያደረገው እሱ ነው። ማወራውን ነገር ዝም ብሎ ከመሬት ተነስቼ አይደለም ማወራው፣ መሰረት አለው፣ base አለው ብዬ ስለማምን ነው። እንደው ስለ ትዳር definition ከመስጠቴ በፊት እንዴት እንረዳው መሰለሽ? አሁን ከተማችን ላይ ስንት አይነት መኪኖች አሉ? በጣም ብዙ አይነት መኪኖች አሉ። Of course ቁጥሩ ማለት አይደለም፣ ያው ከሌላው ዓለም ገና ትንሽ ቁጥር መኪኖች ነው ያሉት፣ ግን እናውቃለን። አብዛኛዎቹ ያረጁ መኪኖች እንደሆኑ ያሉን ይታወቃል አይደለ? እነዚህ ያረጁ መኪኖች ከፋብሪካው ካመረተበት እስከዛሬ የደረሱበትን ጊዜ ብንመለከት ለእያንዳንዱ መኪና company even የተዘጉ አሉ፣ spare part ማምረት ያቆማል። ስለዚህ በምንድን ነው survive ያደረጉት ብለን ስናስብ እድሜ ለጋራጆቻችን አይደለ? ብዙ ነገሮቻቸው modify እየተሰሩ፣ አንዳንዶቹ በሌላ እቃ እየተተኩ ወይ body ተወስዶ ለሌላ እየተሰጠ እንዲህ ነው አለ የመጡት። አሁን ጥያቄው ዛሬ ለምሳሌ እኔ drive ማረጋት መኪና በጣም old model ብትሆን እና ብዙ modify ውስጥ ያለፈች ብትሆን ከፋብሪካው ስትወጣ በዚህ ደረጃ ነበረች ብዬ ማስብ ከሆነ እኔ ጋር ችግር አለ ማለት ነው።
ምክንያቱም originally designer ኡ ሲሰራት፣ ፋብሪካው ሲያመርታት የተመረተችበት ስታንዳርድ አለ። ስለዚህ መኪና ከሆነ ማወቅ የምንፈልገው originally designer ኡ እንዴት ነበር ያሰባት?
መጀመሪያ የነበራትን ነገር።
አዎ፣ ዲዛይነሩ እንዴት ነው ያሰባት? ከዛ ያ ፋብሪካ ውስጥ እነዛ ሁሉ element ኦች orchestrate ተደርጎ ተሰርታ የመጣችበት መንገድ እንዴት ነበረች የሚለውን መረዳት አለብን። ምን ለማለት ነው? ትዳርን በ original form ኡ ካልተረዳነው በስተቀር አሁን ዛሬ በተበለሻሸው ነገር definition ውስጥ ሆነን የምናወራው ነገር ልክ አይደለም። አሁን ብዙ ወንድ ተማሮ ውይ ሴቶች ሚስቶች ሲባሉ ይልሻል። ሴቶቹ ደግሞ አዎ፣ ወይ ወንዶች ይባላል።
ወይ ወንዶች።
ወንዶች ሁሉ ሲባሉ ተብሎ የጅምላ ፍርድ ሲነገር ትሰሚያለሽ። Okay፣ መሬት ላይ ያለው እውነት እኔ ስህተት ናችሁ ልል አልችልም። በቃ እያየን ያለነው ነገር ብዙ የተበለሻሸ ነገር አለ። ለውጥ ከሆነ ማምጣት የፈለግነውና የተስተካከለ ጤናማ የተባረከ ትዳር ከሆነ መኖር የምንፈልገው ግን original form ኡን መረዳት አለብን። ያ original form ኡ ምንድን ነው ከተባለ ባለቤት አለው። ባለቤቱ እግዚአብሔር ነው። ትዳርን የመሰረተው እግዚአብሔር ነው። ሰውን ራሱ ገና መጀመሪያ ዲዛይን ሲያደርገው ሰርቶት ለሱ ምቹ የምትሆን ረዳት ሲፈጥርለት ዲዛይን የተደረገበት መንገድ ትዳር ውስጥ ነው ህይወት የቀጠለው፣ ትዳር ውስጥ ነው ዓለም የቀጠለው፣ ትዳር ውስጥ ነው ዘር የቀጠለው። ያን መረዳት አለብን original ሰውን። ያንን ካልተረዳነው በስተቀር አሁን ዛሬ ተነስተን በራሳችን እውቀት በራሳችን ፍልስፍና ዘመን በሚል ስም ወይም ሰለጠን በሚል ስም ይሄ የተንሸዋረረ አስተሳሰብ ውስጥ ገብተን ከሆነ የምንነጋገረው አንግባባም። እኔ ያ ነው that's my life principle። ስለዚህ እኔ principle ምንድን ነው? ትዳር መጀመሪያም የተመሰረተው ገነት ውስጥ ነው። ስለዚህ በገነት ስታንዳርድ ነው ትዳር የሚኖረው።
ስለዚህ ትዳር ገነት
ትዳር የገነት ህይወት ነው። That's excellence ኡ።
ገነት የምናደርገው ግን እኛው ነን።
Exactly። አለበለዚያ ብዙ ሰው እኮ እየኖረ ያለው የሲኦል ህይወት እንደሆነ እኮ እረዳለሁኝ እኮ፣ አይደለም እያልኩ deny እያደረግኩ አይደለም፣ ግን የተመሰረተው በገነት ህይወት ነው። ዛሬ መኪናዋ ነዳጅ ቆጣቢነቷን ቀርቶ በሊትር ለምሳሌ በ1 ሊትር 10 ምናምን 20 ምናምን ኪሎ ሜትር እንድትሄድ የተሰራች መኪና በሊትር 2 ኪሎ ሜትር 3 ኪሎ ሜትር እየሄደች ብትቸገር እንኳን ፋብሪካው ስትወጣ እንዲነበረች ብንል ይሄ ሞኝነት ነው። Cost እያደረገን ነው። አዎ፣ ግን በቃ ካልቻልን እንግዲህ ያልሆነ አይነት መኪና ነው ስንመርጥ ነው ስህተት የሰራ ነው። እሱን accept ማድረግ አለብን።
የኛ ምርጫችን።
ስለዚህ ትዳር የሚለው ቃል anyways ትዳር፣ ጋብቻ interchangeably እንጠቀማቸዋለን። ትዳር ማለት ግሱ ከግዕዝ ቃል የመጣ ነው። ሀደረ ነው። ማስተዳደርን፣ ቤትን መምራትን፣ ነገሮችን መምራትን የሚያሳይ ቃል ነው። ጋብቻ ደግሞ አንድ ሰው ከአንድ ሰው ጋር ብቻ የሚለውን የሚያሳይ ነው። ይሄኛው more of management part ኡ ነው የሚያሳየው። ለእኔ ጋብቻ ከሚለው ቃል ይልቅ ትዳር የሚለው ቃል የገዘፈ ነው። ጋብቻ በቃ just harmony ውን ማን የማን ነው የሚለውን በቃ ይሄ ቀለበቴ እኔ የአንዲት ሴት ባል መሆኔን የሚያመለክት symbol ነው። ጋብቻን ነው የሚያመለክተው። Actual ህይወቱ ግን ትዳር ነው። It's management፣ ራስን መምራት፣ ሚስትን መምራት፣ ልጆችን መምራት፣ ቤትን መምራት፣ ወደ ላይ ከፍ ስትል extended family ውን መምራት፣ ያን ሁሉ ይጨምራል። ስለዚህ ትዳር ማስተዳደር ነው። ትዳር ግን actually እንዴት ነው ከተባለ ያው የአንዲት ወንድና የአንድ ወንድና የአንዲት ሴት ጥምረት ነው። አሁን ላይ እንግዲህ ያው ብዙ definition ኦች እና ዓለማችን ላይ የተበላሸ ከዚህ ከጾታ ጉዳይ ጋር የተያዙትን ከ LGBT ጋር የተያዙትን ታሪኮች የምናክ ስለሆነ አሁን ተበላሽቷል። የኢትዮጵያ ሕግም የሚለው ለዛ ነው። ትዳር ማለት የአንድ ወንድና የአንዲት ሴት ጥምረት ነው ነው የሚለው። Even የወንድና የሴት ብቻ አይደለም፣ የአንድ ወንድና የአንዲት ሴት። ምክንያቱም polygamy ማላ ደግሞ ሌላ ይሄንን በትክክል ለይቶ ነው የሚያሳውቀው። ትዳርን አሁን እንግዲህ ችግር እየተፈጠረ ያለው definition ኑም ሌላውም አይደለም። Practically ትዳርን አስበን የምንገባበት መንገድ ብዙ የተበላሹ ነገሮች ስላሉ ችግር እየተፈጠረ ያለው ግን እዛ ጉዳይ ላይ ነው።
እንዴት ሊሆን ይችላል? እስኪ ትዳር መስፈርቶቹ ከመግባታችን በፊት ወደ ትዳር ምን ምን አይነት መስፈርቶች አሉት የሚለውን፣ አንዳንድ ሰዎች የሆነ ቤት፣ መኪና ወይም ደግሞ ገንዘብ ያለው ሰው ይመኛሉ። የተለያየ አይነት ምርጫ አላቸው። ግን ትክክለኛው መስፈርት ምን መሆን አለበት ብለህ ታስባለህ?
ጥሩ ነጥብ ነው ያነሳሽው። የመስፈርት አለ of course፣ ግን አሁን በሆኑ ሰዎች መካከል ስላሉ መስፈርቶች ከማውራታችን በፊት የትዳር ዋናውን መስፈርት ብናወራ ደስ ይለኛል። ቅድም እንዳልኩት አሁንም ወደ original form ወደ manual ኡ ነው የምመለሰው። Manual ኡ ላይ ያለውን ነገር ብናወራ ይሻላል። መጀመሪያ አንድ ሰው ወደ ትዳር ከመግባቱ በፊት፣ አንድ ወንድ አንዲት ሴት ናቸው ወደ ትዳር የሚገቡት። ከመግባታቸው በፊት ከጾታቸውን በፊት even ሰው ናቸው። ሰው መሆን ይቀድማል። በእኔ እምነት ሰው መሆን ይቀድማል። አሁን ዘመን ላይ እውነት ሰው ነን ወይ? እንደ ሰው ነው ወይ እየኖርን ያለ ነው?
እሱ አጠራጣሪ ጥያቄ።
ቅዱስ ዳዊት ልጁ ሰለሞንን ነፍሱ ከስጋው ልትለይ ባለችበት የመጨረሻዎቹ ደቂቃዎች ላይ ያለው ነገር ምንድን ነው? ልጄ ሆይ ሰው ሁን።
ሰው መሆን በጣም ከባድ ነገር ነው። አሁን በሰው ስታንዳርድ፣ በሰው integrity አይደለም እየኖርን ያለ ነው። ከትዳሩም ከምኑም በፊት ያ ማለት የተሰራ ሰው መሆን ይጠይቃል። ለባልነትም ለሚስትነትም ከመታጨታችን በፊት መጀመሪያ የተሟላ ስብዕና ያስፈልጋል። ይሄን ያዥልኝ። ለሰው ልጅ ደግሞ የተሰጠው ultimate የሆነው ጎሉ ምንድን ነው ከተባለ፣ በእኔ እምነት የሰው ልጅ በእኔ እምነት ሳይሆን actually በተለይ ቤተክርስቲያን የምታስተምረው የሰው ልጅ እግዚአብሔር እንዲያመሰግን ነው የተፈጠረው።
ለምስጋና ነው የተፈጠረው።
አይደል? ይሄን ሁላችንም እናውቀዋለን፣ እንለዋለን። ጥያቄው ምስጋናው እንዴት ነው በየዕለት ህይወታችን የሚገለጠው? በአገልግሎት ነው፣ service ነው። እንደውም አሁን በዚህ በ hospitality industry ው በብዙ ነገሮች ላይ አሁን training ዓለም ውስጥ ስላለሁበት አውቀዋለሁ። የብዙ training ኦች ማጠንጠኛ ዓላማው it's all about service ነው። Name it፣ manufacturing፣ production፣ hospitality፣ service industry ውስጥ ምንም ውስጥ ብትሆኚ ultimately it's all about serving others።
አገልግሎት ነው።
አገልግሎት፣ ሰውን serve በማድረግ ውስጥ ነው። ገቢ የምትዩ ነገር ቢመጣ፣ እርካታ የምትዩ ነገር ቢመጣ፣ goal ሽን ወይም vision ሽን achieve ማድረግ ቢመጣ በሙሉ it's all about serving others። ያ ከሆነ፣ serve በማድረግ ከሆነ የሚገለጠው፣ እኔ ለራሴ ካልሆነ የተፈጠርኩ፣ በዚህ sense ከተግባባ ትዳር ውስጥ ስንመጣ the highest form of service ነው። እኔ ትዳር ውስጥ የምገባው ሚስቴን serve ላረጋት ነው። እሷ ትዳር ውስጥ የምትገባው እኔን serve ልታረገኝ ነው። Are we surrendered? በዚህ mindset ውስጥ surrender አድርገን ነው ወይ ተገዝተን ሀሳቡን አምነንበት የልብ ፍላጎቱ ቅንዓቱ ኖሮን ነው ወይ የምንገባው? That's the question። በብልጣብልጥና calculation ነው የምንገባው። ስለዚህ የመጀመሪያው መስፈርት መሆን ያለበት ትልቁ መስፈርት ይሄ ነው። ምክንያቱም የትም ኢትዮጵያዊ ሁኚ፣ ህንዳዊ ሁኚ፣ ቻይናዊት ሁኚ፣ ጃፓናዊ፣ አየርላንዳዊ፣ ታጂኪስታናዊ doesn't matter፣ ሰዎች አንድ ነው መሰረታችን። አሁን ዛሬ በሃይማኖት፣ በፖለቲካ፣ በጂኦግራፊ፣ በዘር፣ በባህል፣ በብዙ ነገር ብንለያይ original form ኣችን ሰው ነን አይደል?
አዎ፣ በደንብ።
የሰው ነገር ነን፣ ወደድንም ጠላን ሌላ ፍጥረት አይደለንም። መልካችን ምናችንም ቢለያይም በ environment ምክንያት ያው mutate እናደርጋለን ወይም evolve እናደርጋለን። መልካችን ምናችን ቢለያይም ሰው መሆናችን አንለቅም። ይሄን integrity ከተስማማን ከዚህ መለስ ናቸው ሌሎቹ መስፈርቶች ጥቃቅን መስፈርቶች ናቸው ለእኔ ብዬ ማምናቸው ማለት ነው። ያስማማሻል?
በደንብ በደንብ፣ እኔ በደንብ ተስማምቻለሁ።
በዚህ ከተስማማን ወደ ትዳር ውስጥ ስንገባ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮት መሰረት ወይም ደግሞ ስርዓተ ቤተክርስቲያን አንድ ቃል አለ። ሚስት ሊያገባ የሚወድ ቢኖር ከሰባት ገበያ ሚስቱን ፈልጎ ያግባ ይላል። ምን ማለት ነው?
ሚስት ሊያገባ የሚፈልግ ቢኖር
አዎ፣ ከሰባት ገበያ ሚስቱን ፈልጎ ያግባ ይላል።
የራሱ የሆነችን።
ስለዚህ ready-made የሆነች የለችም ማለት ነው አይደል? ወይም ገበያ የተባለው ለምንድን ነው? ገበያ of course ያው ከብዙ ቦታ መጥቶ ነው ሰው የሚገበያዩ አይደለ? በተለይ በቀደመው ጊዜ አሁን ይሄ ከተሜነት አኗኗር ሳይመጣ በፊት አንድ ገበያ ማለት በአቅራቢያው ከሚገኙ ከተሞች በሙሉ አንድ ቀን የእግር መንገድ ተጉዘው ወይም አንዳንዴ አድረው መጥተው ወይ በሌሊት ተነስተው ሲጓዙ መጥተው የሚገናኙበት ነው። ስለዚህ የሚሸፍነው አንድ ገበያ የሚሸፍኑት በጣም ትልቅ radius ነው ማለት ነው። ወይም አሁን ባለበት ሁኔታ
ከብዙ ቦታዎች ይመጣሉ።
የአንድ አውራጃ ህዝብ አንድ ገበያ ላይ ሊገናኝ ይችላል ማለት ነው። ስለዚህ የእሱ ሚስት እሱ ሰፈር አይደለም ያለችው። ወንዝ ውሃ አጣጭ ይባላል ወይም ውሃ አጣጩ እሱ ወንዝ ጋር አይደለም፣ የወንዜ ልጅ ይባላል። እሱ ወንዝ ላይ ሆን ይችላል ለሰፈር ላይ ያለችው፣ ሌላ ቦታ ልትሆን ትችላለች።
አይታወቅም።
ምን ማለት ነው? ይሄን ለአንቺ soul fit የምታረገው ወይም I mean ለአንቺ soul fit የሚያደርገው ወንድ የሆነ ቦታ ላይ አለ። ለእኔ fit የምታደርገው ሴት የሆነ ቦታ ላይ አለች። ስለዚህ እከሌና እከሌ ብቻ ተብሎ predestined የሆነ አይነት አይደለም። ወይ አሁን የ soulmate ላይ የሚነሱ ጥያቄዎች አሉ። Soulmate የተዘጋጀ ነገር ነው ወይስ ሰርተን የምናመጣው ነገር ነው? Soulmate
እሱ ጥያቄ ይሆንብኛል። እኔም ምን ትላለህ?
ለእኔ ተሰርቶ የሚመጣ ነገር ነው። Soulmate ማለት በሂደት ውስጥ የምታመጪው እንጂ የሆነ ልክ ቡቲክ ውስጥ የሆነ ready-made ሆና እንደተሰቀለ ልብስ ይሄን ልብስ ወደድኩት እንደምትይው ሄደሽ በቃ pick የምታረጊው ነገር ነው ብዬ አላምንም። Of course እንደዛ ሰዎች የሉም እያልኩ አይደለም። በትክክል ካልያዝሽው soulmate ኤ ናት የሚላትን ሴት የምትለውን ወንድም አግኝተው በትክክል ካልያዙት የሚበላሻል ያን ነገር ያለው። አሁን በዚህ concept ከተግባባን ወደ ሌሎቹ መስፈርቶች ወደ ዝርዝሮቹ እንምጣና እናውራ። አንድ 10 ነገሮች ላንሳልሽ። ለእኔ ሰዎች ከመጋባታቸው በፊት ዝርዝር የሆነ ሴትን በተመለከተ ወንድን በተመለከተ አይደለም የምነግርሽ፣ ለሁሉም በቃ ወንድም ሁኑ ሴትም ሁኑ ስናገባ አንዳንዶቹ of course ለበለጠውን side ሊያደርጉ ይችላሉ፣ ግን እዛ ላይ እንድናተኩር ነው።
ለሁሉም።
የመጀመሪያው ሀብት ነው። ሀብትን በተመለከተ አዎ፣ ሀብት እንግዲህ አሁን የዚህ ዘመን ትርጉም ያው ሀብት ሲባል ቀጥታ ቤት፣ ንብረት፣ ገንዘብ፣ መኪና ምናምን ነው አይደለ ሀብት የሚባለው። ሲጀምር ሀብት የሚባለው አንድ ሰው በተፈጥሮ የተሰጠው ጸጋው ነው። By the way ትልቁ ሀብቱ የዛ ሰው፣ ያለ ሀብት የተፈጠረ ሰው የለም፣ ወይም የሆነ ጸጋ መክሊት ሳይኖረው የተፈጠረ የለም። እሱ አንዱ ነው። ግን አሁን እያወራን ያለነው ከትዳር አንጻር ስለሆነ ቤትን ለማስተዳደር የሚያስችል ምን resource አለው፣ ምን ሀብት አለው ነው ይሄ ሰውዬ። የመጀመሪያው ስራ ሊሆን ይችላል። ሁለተኛው እንግዲህ ከቤተሰብም የወረሰው ምንም ሊሆን ይችላል፣ ሀብትም እሱን ሊጨምር ይችላል። እጁ ላይ ምን ሙያ አለው? በትክክል ይሄ ሰው ሰርቶ ያገኘው ሀብት ገንዘብ እጁ ላይ አለው ወይ? እነዚህ ነገሮች ይጨምራል። አሁን እዚህ ላይ አንድ ነገር ምንድን ነው ማንሳት የምፈልገው፣ ሴቶች ላይ ብዙ ጊዜ ይሄ ገንዘብ ጉዳይ የፈረደበት እናንተ ናችሁ እንግዲህ የምትወቀሱት።
ገንዘብ ይወዳሉ ሴቶች።
አዎ፣ ገንዘብ በቃ ሴት ገንዘብ ካየች ችግር የለውም። እንደውም ሴትን ተዋትና ገንዘብን ተጠጋ
ትመጣ የለም ወይ ማግኘት ስትሰማ ብዙ አይነት
ማግኘትን ስትሰማ ይባላል። እኔ ደስ አይሉኝም እውነት ለመናገር እንዲህ አይነት አባባሎች። እንደው ሴትን በገንዘብ እገዛለሁ ብሎ የሚያስብ ወንድ ካለ ራሱ ችግሩ ያለው ሴቷ ጋር አይደለም። እሷማ ኢኮኖሚ ችግር ኖሮባት ነው። እሱ መጀመሪያ እገዛለሁ ብሎ ያሰበው ሰውዬ የእሱ ችግርን ማን ያወራለት? ግን እውነታው ሴቶች ገንዘብን ይሄ extreme የሆነው ገንዘብ ወዳድነት፣ ይሄ አንዱ ሌላውን ተረጋግጦ ረግጦ ማለፍ፣ በገንዘብ ምክንያት የሌላውን ሰው ሕይወት እስከ ማበላሸት የሚደርሰውን አይነት ገንዘብ መውደድ አይደለም ማወራሽ። ትዳር ውስጥ ለመግባት ይሄ ሰው ምን አለው ብላ መጠየቅ ጤናማ ጥያቄ ነው። ተፈጥሯዊ ጥያቄም ነው።
ለማስተዳደር ሊሆን የሚችል።
እሱን ከሆነ ገንዘብ ወዳድነት የምንለው እንኳን ወደደች እንዴ። እና ታዲያ ባል ማስተዳደር ስራው ነው አይደል? የቤት provider ኡ ወንድ ነው፣ provider ሆኖ የተሰራው። እና በምን ያስተዳድረኛል ብላ መጠየቅ እንዴት ነው ገንዘብ ወዳድነት የሚሆነው? ይሄ ወንዶች ወይ ለራሳችን ego የምንሰጠው ገንዘብ ስለሌለ ተወች። ቢያንስ እሺ ገንዘብ አይኖርህ፣ የመስራት potential ምን አለህ?
ምን አይነት አቅም አለ?
አዎ፣ እጅ ላይ እየሞከርክ ያላቸው ነገሮች ጥረትህን የምታይልህ ነገር አለ ወይ? ነገ ከዚህ ሰው ጋር አብሬው ብሆን እንዲህ ማደግ እችላለሁ ብላ ተስፋ የምታደርገው ነገር አለ ወይ? ቁጭ ብሎ ድዱን ሲያሰጣ የሚውል ወይ ከውጭ ሀገር የሆነ ቤተሰብ የሚልክለትን ገንዘብ የሚጠብቅ ሰውዬ እሱን ተማምና አላገባም ብትል ልክ ናት። ህይወት እኮ ነው የሚመሰረተው። And የትዳር አርክቴክቷ ደግሞ ሴት ናት። ትዳርን የምትመራው፣ ከኋላ ሆና የምትዘውረው፣ strategically ቤቱን የምታስተዳድረው። ቢያንስ እኛ ሀገር ባለው ሁኔታ ብናወራ ስለ ሽሮ በርበሬ የምናውቅ ወንዶች ስንቶቻችን ነን? ቤትን ጓዳ ጎድጓዳውን የምናውቅ ወንዶች ስንቶች ነን? የምንሰጣትን ብር ስንትም ብር ይሁን ቤትን እኮ ማስተዳደር እኮ looks like miracle እኮ። እንዴት ነው አድርጋ አብቃቅታ የምትኖረው? እናውቃለን።
በጣም።
እና ታዲያ ስለ ገንዘብ ስለጠየቀች ነውር የሚሆነው ለምንድን ነው? ይሄ extreme የሆነውን luxury መፈለግ፣ በቃ ወንዶችን ሁሉ ከአንዱ ገንዘብ ካለው ይበልጥ ይሄኛው የተሻለው አለ ብሎ የሆነ ባለሀብት ነው የሚባል ለማደን የሚሞክሩትን ሴቶች አይደለም እያወራ ያለው። ጤናማ still
ለማስተዳደር በቂ የሆነ
አዎ፣ እኔ በ original form ነው እያወራ ያለሁት። አንድ ወንድ ቤቱን ማስተዳደር የሚችልበት ሀብት ንብረት አለ ወይ ብሎ መጠየቅ ግዴታ ነው። That's why ሽምግልና ሲላክ እኮ የሴት ቤተሰብ ጋር ነው የሚላከው። የሴት ቤተሰብ ከሚጠይቀው ጥያቄ አንደኛው ምንድን ነው?
ምን አለው?
ታዲያ ይሄ ጥያቄ ከየት መጣ? ከጥንት እኮ የመጣ ነው እኮ አይደለ? እንደዛ በዚህ በዘመናዊ አስተሳሰብ ብቻ አይደለም ማየት ያለብን። ራሱ የሚላቸው ከብቶች ይኑሩት፣ እርሻ ይኑረው፣ ጋጣ ይኑረው፣ የፈለገው ነገር ይኑረው፣ ምን አለው ተብሎ ይጠየቃል። Even ጤነኛ ነው ወይ፣ ጉልበት አለው ወይ፣ ሰርቶ ማስተዳደር ይችላል ወይ? It's natural order። አንዳንድ ነገርን ለማሳቀቅና ለማሸማቀቅ የሚሞከሩ ነገሮች ደስ አይሉ። ሴት ልጅ ገንዘብ ላይ ትኩረት ማድረጓ ትክክል ነው። ቤትን የምታስተዳድረው በኋላ ገፈቱን የምትቀምሰው እሷ ናት። ወንድ ልጅ በወጣበት ወጥቶ እንደፈለገ ይሆናል። ሴቷ ግን ያንን ነገ ከነገ ወዲያ በተለይ ልጆች ሲመጡ በምኗ ልታስተዳድር ነው? ስለዚህ ይሄ የመጀመሪያው ጥያቄ መሆን ያለበት ጉዳይ ነው ብዬ አስባለሁኝ። ከትዳር ከገንዘብ ጋር የተያያዘው ወይም ከሀብት ጋር የተያያዘው። አዎ። ስለዚህ አቅም የሌለው ራሱን የማይችል ሰው ሊያገባት ከቻለ ትክክል አይደለም። By the way በራሴም ህይወት ይሄን ነገር አይቼዋለሁኝ። ቅድም በጣም ብዙ ልክ ያልሆኑ relationship ኦች ነበሩ
ብዬሻለሁ። Relationship አጫውተን በዚሁ አጋጣሚ።
የነበርኩበት ሁኔታ ውስጥ አብዛኛውን ስህተት የምሰራው እኔ ነኝ ብዬሻለሁ። ምክንያቱም ለምሳሌ ገና economically ራሴን ባልቻልኩበት ሁኔታ ፍቅር አለኝ ብቻ ብዬ እነሱን በመለመን ላይ የሆነ በቃ ስለወደድኳት ብቻ lose ላለማድረግ አይነት relationship ነው የነበረኝ። ይሄ ደግሞ ጤናማ relationship አይደለም። Relationship naturally ወይም smoothly ነው መሄድ ያለበት እንጂ አንዱ በመለመን፣ አንዱ ሰጭ አንዱ ተቀባይ ሆኖ ደጅ በመጥናት በመለማመጥ የሚሆን አይደለም።
ግን ስለወደድካት አንተ እሷን ለማስተዳደር የምትሰራው ስራ አልነበረም?
ነበረኝ። ግን በዛ ሰዓት ላይ ገብቶሻል አይደል? የሆነ ደረጃ ላይ እኮ መድረስ አለብሽ እኮ። And ያለሁበት ገንዘቡን ብቻ አይደለም፣ ከገንዘቡ ባሻገር የነበርኩበት mindset ምን አይነት ነው? የ provider ነት mindset ነው ወይ የነበረኝ?
ስለዚህ ይሄ ቤቴን ሴት በጣም በብዙ ነገር ነው የምትፈትነው ወንድን። ስለዚህ እኔ ራሴ ብቁ ያልነበርኩበት time አለ። በዛ የተነሳ በቃ ጥላኝ ሌላ ያገባች ሴት አለች።
አንተም ይሄ ነገር ገጥሞሃል ማለት ነው?
አዎ ገጥሞኛል። አሁን ያን በማድረጓ በጊዜው እኮ ተናድጄ ተበሳጭቼ ነው ያለፍኩት እኮ። ዛሬ ላይ ሆኜ ሳስበው ግን ልክ ናት፣ ልክ ናት። ነገ እንዴት አድርጌ ላስተዳድራት ነው? ማስተዳደር by the way ገንዘብን ብቻ አይደለም። የእሷን አስተሳሰብ ራሱ ገና መረዳት ያልቻልኩ ሰውዬ እንዴት አድርጌ ነው ማስተዳድራት? የባልነት ገና ለባልነት ተሰርቼ አላለኩም ነበረ ማለት ነው። እነዚህን ነገሮች ራሳችን ጋር ያሉትን ክፍተቶችን ማየት ቢቻል ጥሩ ነው ብዬ አስባለሁ። By the way ያው ያለንበት ዘመን አንዱ ጥቅሙ የሚባለው ሴትም ያው እየሰራች ነው አይደለ? ራሷን ችላ የምትጠብቅ አይደለችም።
ከወንድ ብቻ የምትጠብቅበት
ግን እንደዛም ሆኖ still ወንዱ ነው provide ማድረግ ያለበት። ያ የ provider ነት mindset ኡ መኖር መቻል ስላለበት ነው። ሁለተኛው እድሜ ነው።
እድሜ።
አዎ፣ የእድሜ ጉዳይ ቀላል ይመስለናል። አሁንም ወደ original ነገሩ እንመለስ።
እስኪ ወደ original እንመለስ።
አዳም ስንት ዓመቱ ነበር ሲፈጠር?
7 ዓመቱ ነው። በ30 ዓመቱ ነው።
በ30 ዓመቱ አይደለ? ሔዋን 15 ዓመት ኮረዳ ወይም ልጃገረድ ነበረች። እግዚአብሔር ተሳስቶ ነው እሱን 30 ዓመት እሷን 15 ዓመት ያረጋቸው?
በጭራሽ።
ተሳስቶ ነው?
በጭራሽ።
Master designer ኡ መቼም በፍጹም ሊሳሳት አይችልም። Perfect designer አይደለ? ይሄ የሚያሳየው ምንድን ነው? ሁለቱ ከዛ ተጋቡ፣ አብረው ኖሩ። በሌላ አገላለጽ የ maturity level difference ኣችን 15 ዓመት ቢያንስ gap አለን ማለት ነው እውነታው።
ስለዚህ ሴቷ 15 ዓመት ወንዱ 30 ዓመት፣ 15 ዓመት ያክል ልዩነት ቢኖራቸው እኩል የማሰብ አቅም አላቸው።
አዎ፣ አሁን ይሄ ዘመን በእርግጥ ጥሩ የሚሰጠን ነገር ምንድን ነው? ብዙ ንቃተ ህሊናዎቻችን ቴክኖሎጂው ዓለማችን ላይ ክፍት ሆኗል። ይሄ በተለይ ኢንተርኔቱ ዓለም ብዙ ነገሮችን ለማወቅ እድል ይሰጣል። Necessarily 15 ዓመት ልዩነት ይኖረን እያልኩ አይደለም። At any cost ግን ወንዱ በእድሜ መብለጥ አለበት። That's my point። እንደው ለምሳሌ ስንት ትመርጣለህ ብትይ እኔ የ10 ዓመት ልዩነት ቢኖር እመርጣለሁ። እኔ በግሌ።
የ10 ዓመት ልዩነት ቢኖር ጥሩ ነው።
10 ዓመት ቢኖር፣ እንደው በጣም ካልተቻለ ቢያንስ የ5 ዓመት ልዩነት መኖር አለበት። እኩል ሆነው ግን አይመጣም።
ወንድ ልጅ ቶሎ አይበስልም ይባላል።
Exactly። ልዩነታችን ይሄ ልዩነት በደንብ ላስረዳሽ።
የሁሉም ሴቶች ጥያቄ ነው።
ከዚህ በፊትም ይሄ ምሳሌ ተጠቅሜዋለሁኝ። ወንድ ልጅ ስለ relationship ለመጀመሪያ ጊዜ በቃ አእምሯችን ተከፍቶ የሆነ ሴትን ማሰብ ወይም ስለ ሴቶች ተፈጥሮ ወይም የጾታዊ relationship ጉዳይ ማሰብ የምንጀምርበት እድሜ ላይ ሴቷ በሌላ አገላለጽ ቢያንስ ዲግሪ ይዛለች ወይ ዲፕሎማ ይዛለች። እኛ ገና የ KG ተማሪ ሆነን ብለሽ አስቢው።
በጣም እኛ ሰፊ ነው።
High school ስንገባ እሷ ዲፕሎማ ከነበረች ዲግሪ ይዛለች ወይ ማስትሬቷን ይዛለች። እኛ ልክ ኮሌጅ ስንገባ እሷ ምናልባት ማስትሬቷን ጨርሳ ወይ ዶክትሬት ምናምን እየሰራች ነው። እኛ ተመርቀን ስራ ዓለም ላይ ወጥተን አሁን ገባኝ በቃ አሁን ready ነኝ ምናምን የምንልበት እድሜ እሷ ፕሮፌሰር ሆናለች። ልዩነታችን የዚህን ያህል ነው። That's why እግዚአብሔር ሲሰራችሁ እናንተ ሴቶችን በብዙ ጥበብ በብዙ መራቀቅ ውስጥ አእምሯችሁንም አስፍቶ ሁለት ሶስት ነገር እንድትሰሙ የተደረጋችሁ፣ ሁለት ሶስት ነገር at a time manage የምታደርጉት እኮ ያለ ምክንያት አይደለም። ይሄ ልዩነታችንን ማወቅ አለብን። Exactly። ወንድ ልጅ በቃ straightforward ነን፣ አንበስልም። አለመብሰላችን ብቻ አይደለም፣ በዚህ የተፈጥሮ ልዩነታችን እንዳለ ሆኖ እዚህ ዘመን ያለን ወንዶች ደግሞ ሌላው ትልቁ ችግራችን arrogant ነን። በጣም ይሄ I know mindset ውስጥ ነን ያለን፣ ትዕቢተኛ ነን፣ በጣም እብሪተኛ ነን። ለማዳመጥ ፈቃደኛ አይደለንም። Even እኔ አሁን በ counseling የሚገጥመኝ ትዳራቸው ውስጥ የሆነ ችግር አጋጥሞ ሴቷ መጥታ ባልሽን እስኪ ይዘሽው ነይና አብረን እናውራ ሲባል በፍጹም በቃ ሁሉም ጋር የምትሰሚው ነገር እኔ ከፈለገ እሱን እመክረዋለሁኝ፣ እሱ ማን ስለሆነ ነው። በእንዲህ አይነት ትዕቢት በመጀመሪያ ደረጃ ትዳር ይመራሉ። ቅድም ምን ብለናል? ህይወት it's all about service።
Service።
ሚስቱን surrender አድርጎ humble ሆኖ የማገልገል እንኳን mindset የለውም። በትዕቢት አይመራም ትዳር። ትህትና ይፈልጋል። በረከት የሚመጣው እዛ ውስጥ ነው። ስለዚህ በጣም አስቸጋሪ ወንዶች ነን እየተፈጠርን ያለ ነው እዚህ ዘመን ላይ። ይሄ ተፈጥሯዊ ልዩነታችን ነው። ይሄ ማመን አለብን። ስለዚህ ወንድ ልጅ በእድሜ መብለጥ አለበት፣ ሴቷ ሁሌም ያነሰች መሆን አለባት። ይሄ ያነሰ ሲባል እንግዲህ አሁን ወደ ገጠሩ ማህበረሰብ ስንሄድ እንደውም አሁን በህግ ደረጃ እየተከለከለ እንጂ ያለ እድሜ ጋብቻ ወይም ያላቻ ጋብቻ የሚባለው ገና ከ12 ዓመት እድሜ ጀምራ ያለችን ሴት የሚድሩ ቤተሰቦች አሉ። አሁን እየተከለከለ ነው። ሴቷም በአካልም በስነ ልቦና መጽናት አለባት። እንዲህ ነው ማለት ደግሞ generally ሴት ልጅ ሁሌ በስላ ጨርሳለች ማለት አይደለም። እንደሚያሳድጋት ቤተሰብ፣ እንደ አካባቢዋ፣
እንዳደገችበት ማህበረሰብ
ይወሰናል። የሁሉም ሴት ንቃተ ህሊና አንድ አይነት ነው እያልን አንዳንዶች በጣም ቀድሞ የሚበስሉ አሉ። ግን generally ወንድና ሴትን ካነጻጸር በቃ አንድ ሚዛን ላይ ልንቀመጥ አንችልም። ይሄ እውነታው ነው።
በደንብ የማስተዋል አቅም አላት። ከወንዶች የተሻለ ነገሮችን በተለያየ direction የማየት አቅም አላት።
አዎ፣ ይሄንን አሁን እንግዲህ ትዳር ውስጥ ተደጋጋሚ ለምሳሌ
ልዩነት ትልቁ መስፈርት ነው።
ግዴታ ነው። ብዙ ጊዜ የምሰራቸው ቪዲዮዎች ላይ ወንዶች ወይም ባሎች ሚስቶቻቸውን እንዲያዳምጡ በጣም insist አደርጋለሁ። እና እሷ ያለችው ሁሉ ልክ ነው እንዴ? እሷ ማን ስለሆነች ነው? የራሷ ጉዳይ ምናምን ይለኛል ሰው። መጀመሪያ እዚህ ego mindset ውስጥ ሆኖ እንዴት ይሰማል?
ራስን ማሸነፍ አለብን መጀመሪያ።
አዎ፣ ሴቷ የተፈጠረችው ለወንድ ልጅ ምቹ ረዳት ሆና ነው። እግዚአብሔርም አየ፣ የሰው ልጅ ብቻውን መሆኑን ተመለከተና ምቹ ረዳት የምትሆንለት ሴትን እንፍጠርለት አለ። እቺ suitor helper በቃ ለሱ እንደምትሆን፣ እንደምትፈልግለት እንድትሆነው ነው፣ እንድታማክረው፣ ህይወት ውስጥ ያለውን ጎዶሎ እንድትሞላለት፣ እንድታግዘው ነው የተፈጠረችው። ይሄን መቀበል ያልቻለ ወንድ ችግሩ ራሱ ጋር ነው። ሴቷም ይሄንን በደንብ ተረድታ ወንዱን ክፍተቱን አይታ attack ለማድረግ የምትጠቀም ከሆነ ችግሩ የሷ ነው። የተሰጣት ሚና አላወቀችም። ክፍተቱን አየሽ ማለት ያን ክፍተቱን እንድትሞላለት ነው። That's why የብዙ ትዳሮች ችግር በተለይ ወንዶች ላይ የምትመለከችው ነገር በፍጹም በፍጹም ወንድ ልጅ መቋቋም የማይችለው ነገር disrespect ነው። Disrespect ታደርገኛለች። በቃ በፍጹም ወንድ ልጅ አይችልም። የምታከብረው ከሆነ፣ የምታከብረው ሚስት ከሆነች ምንም ነገር ይሆንላታል። Literally ምንም ነገር ይሆንላታል። ወንዶችም ሴቶች የማይረዱት እኔ ምን አድርጌ ነው ያላከበርኩት ወይም ደግሞ እሷ ምን ስላደረገች ነው ያላከበረች የሚለውን feeling መመለስ አይችሉም። ግን የብዙ ነገር ድምር ውጤት ነው። አንደኛው ነገር ይኸውልሽ ከወንድ ጋር መከራከር የሚለው ክፍተቱን ድክመቱን አይታ attack ማድረግ፣ በተለይ በሰው ፊት መናገር፣ እንዲህ የመሳሰሉት ነገሮች በጣም መጥፎ ናቸው። ይህን የሚያመጣው አንዱ ወንዱ መቼ ምን መናገር እንዳለበት ባለማወቁ ነው። ይሄ ደግሞ ከእድሜ ጋር ይመጣል። እኔ 30ዎች ውስጥ ሆኜ፣ 20ዎች ውስጥ ሆኜ እና አሁን 40ዎች ውስጥ ገብቼ ያለኝ አስተሳሰብ አንድ አይነት አይደለም። Of course ሴትም በእድሜ ሂደት አትበስልም ማለት አይደለም። ግን ይሄ ብስለት በጣም ለካ ልብ ያለ በ40 ገንዘብ ያለ በ20 የሚባለው በቃ ልክ ነው፣ በደንብ ልክ ነው። ስለዚህ ወንድ ልጅ 30ዎቹ መጨረሻ ሳይደርስ ባያገባ እኔ እመክራለሁ በግሌ። ይሄ አሁን 20ዎቹ እድሜ ላይ ገና እያሉ አበድን ከነፍን ተባብለው ይጋባሉ። ገና ፍቅራቸው መቼ እንዳለቀ ሳታውቂ ደግሞ ፍርድ ቤት ሄደው ሲያጨናንቁ ታያቸዋለሽ። ምክንያቱም maturity የለማ፣ ገና personal ego fire age ላይ ናቸው። ገና እስከ 20ዎቹ መጨረሻ እኮ 20ዎቹ አጋማሽ የእሳት እድሜ ነው። እሱ ነው መስተካከል ያለበት። ስለዚህ እድሜ በጣም ትልቅ factor ነው እና ችላ ልንለው የማይገባ ነገር ነው ልል ፈልጌ ነው።
ሌላስ?
ሶስተኛው አሁን ያለንበት ዘመን ላይ የፈረደበት ዘር፣ ቋንቋ፣ ዜግነት ጋር የተያያዙ ጉዳዮች።
እሱ ነገር እኔም በጣም ነው ግራ የሚገባኝ። እንዴት affect ሊያደርግ ይችላል?
ያው practically
ከማልስማማበት ነገር ውስጥ ነው እሱ ያለው።
Of course ልንስማማበት አይገባም። በተለይ ከዚህ ከዘረኝነት ጋር የተያዘ ነው። የሰው ዘሩ አንድ ነው፣ ያው ዘር ነው፣ አሁን ነገድ ነው። By the way በእኔ እምነት አሁን የምንጣላበት ጉዳይ የዘር ጉዳይ ሳይሆን የነገድ ጉዳይ ነው። ዘራችንም አንድ ነው። ዘር የሚባል ነገር የሚሰራ አይደለም። በነገድ ነው የምንጣላው። እንደዛም ሆኖ ግን በነገድም ቢሆን የምንጣላው አሁን እንግዲህ ልክ አለመሆኑን በተመለከተ ብዙ ነገር ተብሏል። እኔ አሁን እሱን lecture ላደርግ አይደለም። Practically ግን ምን እየሆነ ነው ያለው? ብዙ ሰዎች በዚህ በዘረኝነት በሽታ ተጠምደው ገና ወደ ትዳር ሲገቡ የሚወዱትን ሰው አብረው ኖረው ምን ብለው ቤተሰብ ባለመምረጡ የተነሳ አንቺ የከሌን ዘር አታገቢም ተብለው የሚለያዩ ሰዎች አሉ። Even ሽምግልና ላይ የሚፋረሱ አሉ። ወይም ተጋብተው ለዘመናት ኖረው አሁን አገራችን ላይ የተፈጠረውን chaos እናውቀዋለን። በዚህ ምክንያት እስከ መገዳደል የደረሱ ሰዎች አሉ። ትዳራቸው የተመሰቃቀለ፣ ባልና ሚስት ተለያይተው የኖሩ ታሪክ እናውቃለን። በጣም ብዙ ታሪኮች አሉ። እኔ እንኳን ራሴ case አድርጌ counsel ያደረኳቸው ሰዎች እንኳን ታሪክ አውቃለሁ። በቃ በሰላም ሀገር ይኖሩ የነበሩ ሰዎች ይሄ አሁን የዘረኝነት element ሲገባ ከመሬት ተነስተው በቃ ጠላትነት ውስጥ ይገባሉ።
ባል ሚስቱን ገደለ፣ ሚስት ባሏን ሲባል እንሰማለን።
በዚህ ደረጃ ማለት ቤት ውስጥ የማይሆን ንግግር፣ ፖለቲካውን ቤታቸው አምጥተው አቋም ይዘው መከራከር ይጀምራሉ። ከዛ በኋላ አታከብረኝም፣ ትንቀኛለች፣ የፖለቲካ አቋሟን እሱ እንደማትቀበሉት ተደርጎ መታሰብ ይጀምራል። ቋንቋም the same ነው። ያው እኛ ሀገር ላይ of course አሁን ያደረጃጀቱ የዘረኝነት category ወይም ይሄ ነገዳችን የሚለየው በቋንቋችን መሰረት ስለሆነ አሁን አንድና ያው ተደርገው ይታሰባሉ። አንዳንዴ ደግሞ ያው ላይሆን ይችላል። Exactly እንደዛ ላይመጣ ይችላል። ለምሳሌ አንድ ሰው አሁን ባለው የሀገሪቱ ሁኔታ ነገዱ የሆነ ብሔረሰብ ውስጥ ሊሆን ይችላል። ቋንቋውን የሚናገረው ሁለት ሶስት ቋንቋ ሊሆን ይችላል። ስለዚህ ቋንቋና ነገድ አንድ ላይ ላይመጣ ይችላል። ሌላው ደግሞ ከዜግነት ጋር የተያያዘ ጉዳዮች ናቸው። አሁን ለምሳሌ ማግባት ነው የምፈልገው ኢትዮጵያዊ አይደለም፣ በቃ የውጭ ሀገር ዜጋ ነው ማግባት የሚፈልገው የሚሉ ሰዎች ያጋጥሙሻል። ወይም ባይሉ ለምሳሌ አረብ ሀገር ሂደው ብዙ አረቦችን ያገቡ ሰዎች እናውቃለን። አሁን ከቻይኖች ጋር የሚጋቡ አሉ። እነዚህ ልዩነቶች በራሳቸው ይዘዋቸው የሚመጧቸው factor ኦች ቀላል አይደሉም። ለምሳሌ የቋንቋ፣ የባህል፣ የአስተሳሰብ፣ የሃይማኖት ልዩነቶችን ይዘው ይመጣሉ። ከዚህ ጋር የተያዙ ነገሮች ያን ቋንቋ ወይም የዛን ሰው ዜግነቱን እፈልገዋለሁ ስንል አብረው ተከትለው የሚመጡ ነገሮች አሉ።
እኔ እንደዛ አይነት client ኦች ገጥመውኝ ያውቃሉ። Even እሱ ብቻ አይደለም። ለምሳሌ የሆነ ሰው እዚህ ተወልዶ ግን ሄዶ ያደገው ለምሳሌ አንድ አውሮፓ ሀገር ነው ብንል፣ ቋንቋውን ስለሚናገር፣ መልኩ ኢትዮጵያ ስለሆነ፣ ኢትዮጵያ ስለተወለደ ብቻ ኢትዮጵያ ነው ልንል አንችልም። Already የዛን ሀገር ባህል ወርሶታል። በዚህ የተነሳ ነው የተጋጩ ሰዎች አውቃለሁኝ። አሁን የአውሮፓ እና የአሜሪካ ባህል እንደምታውቂው ለሴቶቹ የሚሰጠው የ masculine energy ነው። ተፎካክሮ ተወዳድሮ ምናምን የማሸነፍ ነው። በዛ የተነሳ ምን ያደርጋቸዋል? ይሄ የወንድነት አይነት ስሜት ነው የሚይዙት እና እኩል ነው፣ በቃ ሁሉ ነገር እኩል ነው የምናደርገው የሚባል ነገር ይመጣል። በመሰረቱ እኩልነት የሚባል ትዳር ውስጥ የለም። በጣም ብዙ ሰው የሚስተው ይሄንን ነው። እኩል ነን ይላል። እኔ በእኩልነት አስተሳሰብ እግዚአብሔርም እኩል አድርጎ አልፈጠረ። በእድሜ እኩል አላረጋቸውም፣ በጾታ እኩል አላረጋቸውም፣ በአስተሳሰብ እኩል አላረጋቸውም። እናንተ ከየት አምጥታችሁ ነው እኩል ናቸው የምትሉት? አይደለንም። ስለ ሰው እኩልነት ከሆነ ሌላ ታሪክ ነው። ሰዎች ሁሉ እኩል ነን።
ሁሉም ሰው እኩል ነው።
ሰው በሰውነታችን እኩል ነን። ምክንያቱም ሰው ውስጥ ብዙ ነገር ስላለ ነው። ቋንቋ፣ ዘር፣ እድሜ፣ ጾታ፣ የጤና ሁኔታ፣ አካል ጉዳተኝነት ምናምን ታሳቢ ሳያረግ without all that factors እኩል ነን ብለን ስለምናምን ነው። ትዳሩ ሲመጣ ግን ወንድና ሴት እኩል አይደለንም። እኩል ከሆን ለምን ሁለት ሰው አስፈለገሽ? ራስሽ ብቻሽ በቂ ነሽ እኮ። እኩል አይደለንም። ይሄ አስተሳሰብ በጣም ስለሚበጠብጥ ነው እና እንዲህ አይነት ልዩነቶች ራሱ ይዟቸው የሚመጧቸው consequence ኦች አሉ። ስለዚህ መስፈርት ላይ ነው እያወራን ያለው። ስንመርጥ የመረጥነው ነገር ይዟቸው የሚመጣቸው ቀጣይ consequence ኦች አሉት። ይሄንን መረዳት አለብን። የውጭ ሀገር ዜጋ አግብቼ እንደ ኢትዮጵያዊ ባል እንዲያስብ እፈልጋለሁ የምትል ከሆነ ችግሩ ያለው ከሰውየው አይደለም።
ከራሱ።
አዎ፣ የውጭ ሀገር ዜጋ አግብተው እኮ የሚጣሉ ሰዎች እኮ አሉ እኮ። ኢትዮጵያዊ ሴት አምጥቶ እንደ ሀገሬ ሰው አላስብልኛለች ብሎ እኮ የሚጣላ ፈረንጅ እኮ አለ እኮ። ገጥሞኝ ስለሚያውቁ ነው እኮ የምነግርሽ። ስለዚህ የሆነ ነገር ስንመርጥ ህይወት የምርጫና የውሳኔ ውጤት ስለሆነች ከምርጫችን ጋር consequence ኡን አብረን መቀበል አለብን። ስለዚህ ከዚህ ከዜግነት፣ ከዘር፣ ከቋንቋ ጋር የተያያዙ ነገሮችን ስንመርጥ አብረው የሚመጡ ነገሮች አሉ። ለምሳሌ አንቺ እከሌን ከምታገቢ ዘርሽን እከሌን ነው የምታገቢ ተብለው በእድሜ፣ በአስተሳሰብ፣ በትምህርት ደረጃ፣ በስነ ልቦና ስሜቷን በመጠበቅ አብሯት match የማያደርግን ሰው አግብተው እየተሰቃዩ የሚኖሩ ሰዎች አውቃለሁ። ለምሳሌ ምክንያቱም ቤተሰብ ነው ያዘዘው፣ አንቺ እከሌን ነው የምታገቢው በቃ እንጂ ዘርሽ ያልሆነ እከሌን አታገቢም ተብለው ዋጋ እየከፈሉ የሚኖሩ ሰዎች መርጠው by the way የቤተሰብንም ቃል ሰምቶ መምረጥም ምርጫዋ ነው። አልፈልግም ብላ ማፈንገጥ ትችላለች። ከስርዓት ማፈንገጥ ሁሌም ዋጋ ያስከፍላል። ሁለቱም ዋጋ Exactly፣ አሜን ብሎ የተቀበለችው
ብሎ መቀበልና risk ማስገባት
የራሷ ውሳኔ ነው። ስለዚህ ህይወት የምርጫና የውሳኔ ውጤት ናት የምልበት ምክንያቴ እሱ ነው። አራተኛው እና the interesting thing ፍቅር ነው። ያው ይሄ ፍቅር የሚሉት ሀሳብ በጣም ብዙ complicated ነገሮች ውስጥ አሉት። እንዲሁ አንድ ቃል ሆኖ ስንገልጸው ፍቅር ፍቅር እንላለን እንጂ የፍቅር መገለጫው definition ኣችን፣ የምንሰጠው definition ጨምሮ ሌሎች ሌሎች ነገሮች እናያለን። አንድ story እያየሁ ነበረ። ካገባኋት 8 ዓመቷ ነው። ነገር ግን እስካሁን ምንም የፍቅር ስሜት የለኝም እና ላፈቅራት አልቻልኩም ሚስቴን፣ ምን ትመክሩኛላችሁ ብሎ social media
አሁን ተጋቡ እንደሚባለው አይነት ነገር ነው።
ይሄ ሰው እንግዲህ ዝርዝር ነገር ስላልነገረን አናውቅም፣ ግን እችን ቃል ብቻውን ያላትን ብቻ ከወሰድን የመጀመሪያው ጥያቄ የዚህ ሰው የፍቅር ትርጉም ምንድን ነው?
ማግባት ብቻ ነበር ማለት ነው።
ምንድን እኮ ለፍቅር የሰጠው ትርጉም ምንድን ነው? ያኔ ምን ትርጉም ኖሮት ነው? አሁን ምን ፈልጎ አጥቶ ነው? እሷ መስጠት ስላልቻለች ነው? እሱ ፈልጎ ስላጣው ነው? Expectation ኣቸው እዚህ ውስጥ ትመለከቻለች። እና ይሄ ፍቅር የሚለው ቃል ስንናገረው simple የሚመስል ግን ውስጡ ጓዘ ብዙ የሆነ ነገር ነው። አሁን እንግዲህ እዚህ ጋር የሚነሱ ነገሮች አሉ። ባለፈው አንድ የሰራሁት ቪዲዮ አለ። በጣም ሰፋ ያለ ነገር ነው። ለምሳሌ ጤናማው ነገር ሁለቱም ተዋደው እንዲጋቡ ነው expect የሚደረገው። ብዙ ጊዜ ግን እንደዛ match አያደርግም አይደለ? ትልቁ ችግር።
አንዳንዴ አንዳንድ ሰው የሚያፈቅረውና እሱ ደግሞ የሚያፈቅረው ሰው የተለያየ ይተላለፋሉ።
ይተላለፋሉ።
በእንደዚህ አይነት ጊዜ ምን መደረግ አለበት?
አዎ።
ወንዱ ቢያፈቅር ነው የሚሻለው ሴቷ? እንዲሁም ይሄ እንደ ጥያቄ ይነሳል።
አዎ፣ ባለፈውም በጣም ሰፋ ያለ ጉዳይ መልሼበት አከራካሪ የነበረ ነገር ነው። በእኔ እምነት እንግዲህ ሁለቱም ተዋደው ቢጋቡ የመጀመሪያ ምርጫ ምንም ጥያቄ የሌለው፣ መሆን ያለበትም እንደዛ ነው።
ይሄ አንደኛው
ፍቅር የሌለበት በሌሎች ምክንያቶች ሰዎች ስለሚጋቡ ነው፣ በብዙ አስገዳጅ ምክንያቶች። ያ ካልመጣ ግን እኔ prefer የማደርገው ለትዳሩ ዘላቂነት ሴት ወንድን ወዳው ብትገባ ነው።
ይሻላል እንደዛ።
ይሻላል ሳይሆን practically እሱ ነው ያለው።
አብዛኛው ጊዜ ግን ወንድ ልጅ ሴቷን ወዷት ቢገባ ነው የሚሻለው ይባላል። ምክንያቱም ወንዶች ነገሮችን የመቋቋም አቅማቸው ትንሽ ዝቅ ያለ ስለሆነ ቶሎ ብሎ cheat ወደ ማድረጉ ወይም ሌላ ሴት ሲያዩ፣ የሚወዷትን ሴት ሲያዩ ይሄዳሉ ይባላል።
ሴቷ ግን ጫናዎችን ተቋቁማ የማትወደው ሰው እንኳን ቢሆን ለመውደድ እየጣረች ትኖራለች። ለቤተሰቧም ለልጆቿም ላለመበተን ስትል ይባላል።
Practically ከማየው ተነስቼ ነው የምናገረው ይሄንን። የማትወደውን ወንድ ያገባች ሴት በጣም abusive ናት የምትሆነው። የሴት ልጅ abusive አድራጊነት ደግሞ በጣም ወደር የለውም። አሁን ብዙ ጊዜ ሌላ ራሱን የቻለ ርዕሰ ጉዳይ ነው። ሌላ ቀን እንግዲህ ምናልባት እናወራበታለን እንጂ ወንድ ልጅ ሴትን attack ሲያደርግ፣ ይሄ domestic violence የምንለው ቤት ውስጥ ሚስቱን ሲማታ፣ ሲደበደባት፣ እንዲህ ያደርጋት ይባላል።
በደንብ
Action ስለሆነ፣ ይሄ የሚታይ physical ነገር ስለሆነ ብዙ ጊዜ ወንዱ መማታት ነው የሚታየው።
Action ስለሆነ።
ይሄ ለእኔ reaction ነው፣ not action። Action ኑ ምን ነበረ? ሴቷ በምላሷ የምትናገረው ነገር አጥንት የሚሰብር ንግግር ትናገረዋለች። ስለዚህ አጥቂው ማን ነው? አሁን በዚህ case አጥቂው ማን ነው?
ሚስቲቱ፣ ሁለቱም ናቸው።
የወንዱ ስለሚታይ ነው። እዚህ ጋር የተመታ ፊቷ በልዞ ይታያል። እሷ የተሰደበው ምኑ ላይ ያሳየው?
React
እኔ መማታት ትክክል ነው እያልኩ አይደለም ያለሁት፣ ግን የማይታየው ልጅ የወንዱ ልጅ እስከዛ ድረስ በቃ መቋቋም እስኪያቅተው ድረስ፣ tempered እስኪሆን ድረስ የምታደርሰው ምን ብላ ብትናገረው ነው? አጥንት የሚሰብር ንግግር ተናግራው ነው። እንደዛ አይነት ትዳሮች የሚመጡት ለወንዱ ግዴለሽ ከሆነች ነው፣ ፍቅር ከሌላት ነው። እና በጣም ከባድ ነው የሚሆነው፣ መሸከም አይችልም። ወንዱ ዋጋ እየከፈለ ነው የሚኖረው ብዙ ጊዜ የማየው ማለት ነው። ሴቷ ግን ወንዱ ባይወዳትም፣ ይኸውልሽ፣ ባትወደውም እንኳን ጥበበኛ ናት ሴት። እኔ ያን ስለማምን ነው። ሴት በጥበብ ባሏን ቀስ በቀስ ወደ እሱ ማምጣት ትችላለች።
ባትወደውም እንኳን ጥበበኛ ስለሆነች።
አዎ፣ ቀስ በቀስ እየለመደ እንዲመጣ፣ እሷን በመልመዱ በቃ ካለሷ መኖር እንደማይችል እንዲለምድ ማድረግ ትችላለች። በጣም ሴት ልጅ ብልህ ናት፣ ሰፊ ናት፣ ብዙ ነገሮችን compromise ማድረግ ትችላለች። ወንድ ልጅ ግን ቅድም ብለን የለ ወንድ ልጅ maturity ትንሽ ነው፣ በትዳር ውስጥ ለትዳር ገና በስሎ የሚገባበት መጠኑ ትንሽ ነው ብለን የለ? ስለዚህ አይቆይም። ካልቆየ ቅድም እንዳልሽው ነው፣ ይሄዳል፣ ምን ያደርጋል። ግን ሴቷ ወደው ከሆነ የመያዝ አቅም አላት። ቢያንስ ለሴቷ ሲል ቀስ በቀስ እንደዛ ለምደው አቅም አላት።
የማስተካከል አቅም አላት።
እኔ ያን ስለማይ ነው እንጂ እኮ የመጀመሪያው ምርጫ ተዋደው መግባት ነው ያለባቸው። ጤነኛው ነገሩ ሳይዋደዱ ለምን ይጋባሉ? ሳይዋደዱ የሚጋቡባቸው ብዙ factor ኦች ስላሉ ነው። ለምሳሌ በገንዘብ ምክንያት ሊገባ ይችላል። ቤተሰብ ጫና ፈጥሮ ሊሆን ይችላል። ከጓደኛ ላለማነስ ተብሎ ወይም በእልህ እድሜ ሄደ ተብሎ፣ በእልህ እድሜ ሄዶ በቃ ልጅ ላገኝ ተብሎ ወይ ድንገት አርግዛ በተለያየ ምክንያት ሰው ይገባል፣ ሳይዋደዱ የሚጋቡበት ምክንያት። እውነታው ግን ተዋደው ተጠናንተው ነው መግባት ያለባቸው። ስለዚህ ትዳር ጋር ያለው ነገር እኔ የሚታየኝ የፍቅር ህይወትን በተመለከተ እሱ ነው። የፍቅር ነገርን ስናነሳ ውስጡ በጣም ብዙ ነገሮች አሉ። አንደኛው ለምሳሌ ቅድም መነሻችን ላይ ያነሳነው የ soulmate ጉዳይ ነው። ሰዎች really soulmate ሆኑ፣ በቃ እሷ ለእኔ የተፈጠረች ናት፣ እሱ ለእኔ የተፈጠረ ነው የሚባሉ አይነት ሰዎችን አግኝቶ ሁሉም ሰው ያገባሉ?
እሱ ጥያቄ ምልክት ነው።
አዎ፣ ከሰራ ነው ይመጣል። Ready made የሚባል ሰው የለም። ሰርተነው ነው የሚመጣው።
የተጠናቀቀ ሰው የለም።
Exactly, that's why ቅድም ሊያገባ የሚወድ ቢኖር ከሰባት ገበያ ፈልጎ ሚስቱን ያግባ የሚለውን ያነሳሁልሽ ያለ ምክንያት አይደለም። ማየት አለበት። እጮኝነትም ደረጃ ደርሰው ሰዎች ካልተስማሙ የመለያየት መብት አላቸው። By the way ግዴታ የለም። እጩ ነው እንጂ ምንም ቃል የገባው ነገር የለም፣ ወይም የሚታሰርበት ግዴታ የለውም። ከነቃሉም እጩ ነው አይደለም። ለፖለቲካ ፓርቲ እናውቃለን አይደለ? እጩ ተወዳዳሪ እንላለን እንጂ ገና ወደ ስልጣኑ አልመጣም።
እንደሚባለው
ህዝብ ካልመረጠው አልመረጠውም፣ በቃ እጩ ነው። ልክ እንደዛ ማለት ነው። ይህን concept በጣም መረዳት አለብን። አምስተኛ
Concept ምንድን ነው?
አሁን ላይ በጣም valueless እየሆነ የመጣ፣ እንደ trash የምናየው ወይም በተለይ በወጣቱ ትውልድ ላይ በጣም የተዘበራረቀ አስተሳሰብ ያለበት የድንግልና ጉዳይ ነው።
ድንግልና እንዴት matter ሊያደርግ ይችላል? እስኪ እሱም በጣም አነጋጋሪ ጉዳይ ስለሆነ በደንብ እናወራበት።
አሁን ድንግልና የሚታሰበው አካላዊ ነገር ተደርጎ ነው። ለምሳሌ ለሴቷ virginity ከማህፀን በር ላይ ያለ membrane ነው። በቃ የእሱ መገሰስ አለመገሰስ፣ ወንድ ልጅ ሂዶ ከሆነ ሴት ጋር መተኛት አለመተኛት ተደርጎ ነው አይደል የሚታሰበው። ድንግልና of course እሱ የመጀመሪያው ነው። ይህን ድንግልና ጠብቆ፣ physical የሆነው ድንግልና ጠብቆ መኖር አስፈላጊ ነው። Because ይኸውልሽ በድንግልና ህይወት ኖረው ትዳራቸው ውስጥ የገቡ ሰዎች ከአንድ ወንድ ከአንዲት ሴት ጋር ብቻ ተወስነው sexual intercourse ን ራሱ experience የሚያደርጉበትና ከዛ በፊት multiple sexual partner ያላቸው ሰዎች sex ን understand የሚያደርጉበት መንገድ በፍጹም አንድ አይነት አይደለም። አንዱ ምክንያት ብዙ ትዳሮች ሲበጣብጥ የምናየው ከሴክስ ጋር የተያዘ ወይም ከሩካቤ ስጋ ጋር የተገናኘ ጉዳይ ነው አይደለም የምናውቀው። አንዱ ከዛ በፊት ያለ ህይወት ልምምድ ነው በነገራችን ላይ። ስለዚህ ድንግልናን ጠብቆ መኖር it's fundamental ነገር፣ አንድ ይሄን ያዥልኝ። ሁለተኛው ከድንግልና ጋር የተያዘው ጉዳይ አስተሳሰብ ነው፣ mindset ነው።
እስኪ ዝም ብለሽ እንዲህ ብለሽ አስቢው። አንድ ወንድ ከ10 ሴት ጋር ተኝቷል ብለሽ አስቢ፣ ሳያገባ በፊት የ10 ሴትን አካል ያውቃል፣ የ10 ሴትን ትንፋሽ ያውቃል። ከ10 ሴት ጋር የሆነ ማወቅ የሌለበትን ልምምድ አለው። ይህ ሰውዬ virgin mindset ነው ያለው?
በጭራሽ አይደለም።
ሴቷም the same thing virgin mind ነው ያላት?
አይ፣ በጭራሽ።
ስለዚህ virgin mind ያልሆነ እውቀት ይዘው ገብተው ለምሳሌ አንዱ የሚያጋጥመው ነገር ምንድን ነው? Honest ያው counseling ላይ ሲመጣ እውነት እውነቱን ስለምናወራ እኔ እኮ ሚስቴ ጋር በቃ ትልቅ ችግር ምነው ከዚህ በፊት የማውቃቸው ሴቶች በቃ በጣም በዚህ በ sexual intercourse በጣም ያረኩኝ፣ እሷ ግን እንደነሱ አይደለችም። ንጽጽር
ማነጻጸር ይጀምራሉ ማለት ነው።
Exactly።
ሰዎችን
ማወቅ የሌለበትን ነገር ነው ቀድሞ ያወቀው። ማወቅ የሌለበትን ነው። ከዛ ውጭ ድንግልና ክብር ነው አይደለም እንዴ?
በደንብ እንጂ ነው።
እንዴ በቀደሙ ዘመኖች እኮ የነበረውን እስኪ ዜማውን፣ ግጥሙን፣ ማወር ሰርግ ላይ ያሉ ማጀቢያዎች ምናምን እስኪ አስታውሻቸው። By the way በቤተ ክርስቲያንም ትልቅ ክብር ስለሆነ ነው የድንግልና አክሊል የሚደረገው፣ ራሱን የቻለ ሰማዕትነት ስለሆነ ነው። ምክንያቱም በወጣትነት እድሜ እሳት የሚያቃጥለን አጠገቧ ካለ ወንድ ጋር፣ አጠገቡ ካለች ሴት ጋር በቃ የፍትወት ስሜታቸው ሄደ እሷ ጋር ተኛ፣ እሷ ጋር ተኝ የሚል ስሜት እየመጣባቸው ያን ተቋቁሞ ማለፍ ትልቅ ሰማዕትነት ነው። ደግሞም በህይወት ውስጥ እንደምታውቂው ትምህርት ቤት ስንማር የፈተናው ጊዜ እኮ ያለው አስጨናቂ ነገር እናውቀዋለን። ያን አስጨናቂ ጊዜያት አጥንተን ፈተናውን ተፈትነን assignment ኦቻችንን ሰርተን ስለጨረስን ነው አይደለ recognize ተደርገን የምንሸለመው ወይም ደግሞ የትምህርቱን ማረጋገጫ የሚሰጠን። ዋጋ ሳይከፈል ውጤት አለ እንዴ? ዋጋ የተከፈለበት ህይወት ውስጥ መኖር የሚችሉ ሰዎች ናቸው ደስተኛ ትዳር መኖር የሚችሉት። ያን ማድረግ ያልቻሉ ሰዎች በነገራችን ላይ ከዛ በፊት በነበራቸው ልምምድ ያክል ትዳራቸው ውስጥ ማጣጣም ያለባቸውን ደስታ ያጣሉ። ይህን ማወቅ አለብን።
አብዛኛውን ጊዜ እንዲሁም ሴትና ወንድ ወይም ባለትዳሮች ተፋቱ ሲባል ምንድን ነው ችግሩ ሲባል አብዛኛውን ጊዜ የምንሰማው ይሄ sexual የሆነ ነገር ነው፣ አለመጣጣም የሚባል ነገር አለ። እሱ ለምንድን ነው እንዳልከው ከዚህ የተነሳ ነው?
አንዱ ምክንያት ነው፣ ብቸኛው ነው እያልኩሽ አይደለም። ለምሳሌ በድንግልናም ኖረው እኮ ከገቡ በኋላ በሴክስ የማይጣጣሙባቸው ብዙ ምክንያቶች ይኖራሉ። አንዱ ለምሳሌ ተፈጥሯዊ ነገር ሊሆን ይችላል። ከጤና ጋር የተያያዘ ጉዳይ ሊኖር ይችላል። በጊዜ ሂደት የሚመጣ ህመም ሊሆን ይችላል። ወይም ደግሞ ከሴክስ በነገራችን ላይ physical የሚመስለው ብዙ ሰው አለ። ምንድነው ከአስተሳሰባችን ጋር ይያያዛል፣ ከስሜታችን ጋር ይያያዛል። ለምሳሌ ሴት ልጅ በብዙ ጫና ውስጥ ሆና sexual feeling ጓ ሊመጣላት አይችልም። የወንድ ልጅና የ sexual arousal ኣችን አንድ አይነት አይደለም፣ ይታወቃል ይሄ።
ወንዶች በጣም ስሜታቸው ቶሎ እንትን የማለት ነገር።
አዎ፣ ቶሎ ይነሳ፣ ቶሎ ይበርዳል። የሴት ልጅ ደግሞ በአንድ ጊዜ የሚነሳ አይደለም። So multiple factor ኦች አሉ። ለምሳሌ ቤተሰብ ውስጥ፣ ቤተሰብ ያለበት ቤት ውስጥ የሚኖሩ ጥንዶች sexual intercourse ለማድረግ ይቸገራሉ። ወላጅ እያለ ምን እያለ ከሁለት አንዳቸው ለምሳሌ በገዛ ወላጆቿ አጠገብ እዛ ቤት ውስጥ እየኖሩ ማድረጉን በቃ ይሄ በተለይ ፍርሃት፣ ስጋት ኖሮባት ያደገች አይነት ሴት ከሆነች በጣም ትሳቀቃለች። ስለዚህ በነፃነት አያረጉትም። እነዚህ ነገሮች ግጭት የሚፈጥሩባቸው በጣም የገጠሙ client ኦች አሉ። ስለዚህ ብዙ ናቸው factor ኦቹ፣ ግን እነዚህ ሁሉ በምን ይፈታሉ?
በጣም ብዙ ናቸው።
በንግግር ነው። በነገራችን ላይ መፍትሄው አዎ፣ communication የመሰለ እኮ ትዳር ውስጥ እኮ ለሁሉም ችግሮች ቁልፉ፣ ሁለንተናዊ ነው ባይባልም ቁልፉ communication ነው።
ግልጽ መሆን።
ቁልፉ ሌሎች አሉ።
ህመሙን ያልተናገረ መድኃኒት የለውም እንደሚባለው።
እየታመመች ለምሳሌ እኔ እኮ ሴክስ እናደርግ ከባሌ ጋር በጣም ያመኛል፣ ግን ብነግረው አንደኛ እኔን ጠልታኝ ነው ብሎ ያስባል። ሁለተኛ ለምን አመመሽ ብሎ ደግሞ ሌላ ክርክር ውስጥ እንገባለን ብዬ እየታመምኩ እየቻልኩት ነው። ግን ከሆነ ጊዜ በኋላ መቻል አቆመኝና በቃ አጠገቤ እንዲደርስ አልፈልግም እና አውርተሽ ታውቂያለሽ፣ ነግሬው አላውቅም። እንዲህ አይነት አንድ client ኤን አስታውሳታለሁኝ። አስቢው፣ እየተሰቃየች እኮ ነው ያለችው። የእሱን ደስታ ላለማጣት ትሰቃያለች፣ ህመሙ ያሰቃያታል። እንደገና መንገር ባለመቻሏ ደግሞ ራሷ ጋር ትሰቃያለች። ስለዚህ communication ቁልፍ ነው የሚባለው ለዚህ ነው።
ቁልፍና መሰረታዊ።
አዎ። ስለዚህ ከዚህ ከድንግልና ጋር የተያያዘ ጉዳይ በጣም መሰረታዊ ነገር ነው። ድንግልና መጠበቅ ሞኝነት አይደለም፣ ፋራነት አይደለም። እንደውም አሁን high school አካባቢ ምናምን ያሉ የምንሰማቸው ወሬዎች ድንግልናሽን ይዘሽ ከተገኘሽ ልክ እንደ ሞኝ እንደ ፋራ
አሁን ጋር አይነት ዘመኑ ነው መሰለኝ እንደ ፋራ እየተቆጠረ ያለ ነገር ነው።
ለእኔ ዘመናዊነት በነገራችን ላይ ዘመናዊነት ኋላ ቀርነት ነው።
ትርጉሙን የሳትን ይመስለኛል።
ለእኔ ተቃራኒ ነው። አራዳ ነኝ የሚል ሰው ከሆነ በቃ ባላገር ይሁን፣ ኋላ ቀር ይሁን፣ let it be፣ ከተፈጥሮ ስርዓት ጋር match አድርግ። አሁን እዚህ ዘመን ላይ የዘመናዊነት definition ኦቹ በሙሉ የፋሽን ኢንዱስትሪው ምናምኑ የሚያስተምረን ሄዶ ሄዶ ከ humanity መውጣትን ነው።
ወደ artificial ነው የምንሆነው።
Artificial ነው እየሆነ። ስለዚህ ተፈጥሮ ስርዓት ጋር sync ማድረግ፣ ተፈጥሮ ጋር መናበብ፣ እሱ ኋላ ቀር ካሰኘ let it be። እኔ ኋላ ቀርነቴ ነው ዘመናዊነቴ። በዘመናት ውስጥ የማይለዋወጥን አስተሳሰብ፣ በዘመናት ውስጥ የማይሽረውን ነገር መያዝ ነው። የሰው ልጅ በዚህ ሁሉ ዓመት ውስጥ ስለመጣ የ gravity ህግ ተቀይሮ ፀሐይ ዑደቷን አቁማለች።
በጭራሽ።
ኦክሲጅን መተንፈሳችንን አቁመናል። እኛ ተስማምተን carbon dioxide ን ተንፍስ ወይም argon gas ን ተንፍስ ወይም ሃይድሮጅንን ተንፍስ ብለን የሆነ ሌላ አይነት
ሂደቷን አትቀይርም።
ስለዚህ ተፈጥሮ ጋር sync ማድረግ ነው ዘመናዊነት። ዘመን የማይሽረውን እግዚአብሔርን መከተል ነው ለእኔ ዘመናዊነት። ስለዚህ ብዙ ነገሮቻችን የተዛቡት እንደዛ ብናስተካክላቸው ጥሩ ይመስለኛል።
እሺ፣ እንግዲህ የትዳር መስፈርቶችን እያወራን ጥሩ ቆይታ እያደረግን ነው። ተመልካቾቻችን፣ እየተከታተላችሁት የምትገኙት እንግዲህ ስለ ትዳር መስፈርቶችና ትዳር ውስጥ ስለሚገጥሙን ነገሮች ምንድን ምንድን ናቸው፣ እንዴት ስንፍታቸው እያልን እያወራን ከሀብንዮም ሲሳይ ጋር ጥሩ ቆይታ እያደረግን ነው። እየተከታተላችሁ እንደሆነ ተስፋ እናደርጋለን። ጥሩ ግንዛቤ እንደምትጨብጡበትም አልጠራጠርም። አብራችሁን ቆዩ። አይቤክስ ሚዲያን like፣ share፣ subscribe ማድረግ አትርሱ። አብራችሁን ቆዩ። እሺ ሀብንዮም፣ አሁን ደግሞ አምስት የሆኑ መስፈርቶች ይቀሩናል። እነሱ ጋር እናውራባቸውና ወደ ሌሎች ጥያቄዎች እንሄዳለን።
ጥሩ እሺ። ስድስተኛው ጉዳይ በጣም ብዙ ጊዜ የማይደፈር፣ የማይነካ ግን በጣም ብዙ ቤት ውስጥ ብዙ ምስቅልቅል እያመጣ ያለ ጉዳይ ነው። የሃይማኖት ጉዳይ።
ሃይማኖት።
አንቺም በሃይማኖትሽ እኔም በሃይማኖቴ
ተዋደን እንኑር፣ የቴዲ አፍሮ ሙዚቃ።
አዎ፣ እኔ እሱ ነገር ትዳር ውስጥ እኔ አሁን በጣም ብዙ ዋጋ እያስከፈለ ያለ ነገር ነው። በሁለት ምክንያት፣ አንደኛው መሰረታዊ የሆነ የሃይማኖት ልዩነት ማንነታችንን፣ አስተሳሰባችንን፣ ባህላችንን፣ ስሪታችንን ስለሚቀይረው የሁለት ሌሎች ልዩነቶቻችን እንደተጠበቀ ሆኖ የሃይማኖት ልዩነት ደግሞ በጣም ብዙ ከባባድ ነገሮችን ይዞ ይመጣል። ሁለተኛው ደግሞ አሁን ያለንበት ዘመን ላይ unfortunately radical የሆነ አስተሳሰብ ላይ እየመጣን ነው። ይሄ አክራሪ የሆነ፣ ክርስትናውም ላይ አክራሪነት ነው፣ እስልምናውም ላይ አክራሪነት ነው፣ ሌሎቹም ሃይማኖቶች ላይ በየ sect ኣቸው የዛን ያህል አክራሪነት ነው የምትመለከቱ።
ስሜት እንትን ማለት።
አዎ። ከዛ ውጭ ሃይማኖት ስንል ሃይማኖቱን ብቻ አይደለም። Atheism እና secularism ደግሞ ሌላ ጣጣ እየሆኑ ነው። አሁን በአንድ ቤት ውስጥ የሃይማኖት ልዩነት ያላቸው ሰዎች ብቻ አይደለም እየተጋጩ ያሉት። አንዱ ሃይማኖተኛ ሆኖ ሌላኛው ግድ የለሽ የሆነ ወይም ሃይማኖት አልባነት፣ እንዲህ አይነት ሰዎች እየመጡ ነው ያሉት። በእነዚህ ምክንያት ብዙ ቤቶች ውስጥ ግጭት እየተፈጠረ ነው ያለው። እኔ እንደነገርኩሽ እኔ ተወልጄ ያደግኩት ደሴ ከተማ ነው። ደሴ ከተማ ሙስሊሙም ክርስቲያኑም አንድ ቤት የሚኖሩበት ባህልን በደንብ አውቀዋለሁ። ባልና ሚስት ሙስሊምና ክርስቲያን ሆነው ከቤተሰብም የምናውቃቸው ብዙ ታሪኮች አሉ። ብዙ የማውቃቸው ታሪኮች አሉ። ሰው ተከባብሮ፣ ተቻችሎ አልልም እኔ፣ ተቻችሎ ሳይሆን ተከባብሮ ተዋዶ የኖረበት ዘመን አለ።
የአንዱን አንዱ አክብሮለት።
አዎ። አሁን ላይ ግን ያለንበት አውድ ሌላ context ውስጥ ነን ያለ ነው። ሰው ወደ radicalism እየመጣ ነው ያለው። ቤት ውስጥ በልጅ የተነሳ ለምሳሌ ወልደው በሙስሊምና በክርስቲያን መካከል ክርስቲያኑ ልጁን ክርስትና ማስነሳት ይፈልጋል። ሙስሊም የሆነችው አይ ክርስትና እንዲነሳ አልፈልግም ይላሉ። ወይም ኦርቶዶክስና ፕሮቴስታንት ሆነው በተመሳሳይ መልኩ በዚህ የተነሳ እየተፋቱ እያየሁኝ ነው። Practically እኮ ነው የምነግርሽ። ስለዚህ እንዴት ይህን factor deny እናደርጋለን? ማለት እንደ ሀገር አብረን ስለኖርን፣ ብዝሃነትን ስለምናቀነቅን ብቻ በእንዲህ አይነት ልዩነቶች ውስጥ የሚፈጠሩ ነገሮች ልጆችን ዋጋ እያስከፈላቸው እየቀጠለ ነው ያለው። ቀጥሎ የሚመጣው ትውልድስ ምን ሊሆን ነው?
ትዳሩም ዘላቂነት አይኖረውም።
አይኖረውም።
ቅድምም መጀመሪያ ጋር እንዳልክን ጋብቻ ሲባል አንድ የመሆን ጥምረት ነው። ስለዚህ በአካል ብቻ ሳይሆን በአስተሳሰብም
በመንፈስም በሁሉም ነገራችን።
በሁሉም አንድ መሆን ስላለብን።
አዎ። ስለዚህ እኔ ሃይማኖትን ሰዎች እኔ በዚህ ዘመን ላይ ምንም ይሁን ሃይማኖታቸው ተመሳሳያቸውን ቢያገቡ advise አደርጋለሁ። ምክንያቱም ቢያንስ ተሰርቶ የመጣ foundational የሆነ አንድ አይነት አስተሳሰብ እንዲኖረን የሚያደርግ መሰረት አለን። በሃይማኖቱ ምክንያት ብቻ ቤት ውስጥ practice የሚደረጉ ነገሮች ይመጣሉ። Even ደግሞ አሁን ሌላው እየበዛ የመጣ ነገር ምንድን ነው? የ extended family ውስጥ ያለው ነገር፣ አንድ ቤተሰብ ውስጥ ሙስሊም፣ ፕሮቴስታንት፣ ኦርቶዶክስ፣ atheist ታገኛለሽ። ከዛ ምን ይፈጠራል? መሳሳብ ይጀመራል። ለምሳሌ ፕሮቴስታንት የሆነው ቤተሰብ ወይም ደግሞ ወይም extended የሆነው ቤተሰብ ልጃቸውን ወደ አንዱ ለማምጣት ይታገላሉ። ወይም ደግሞ በመጡ ቁጥር ለአንድ ህፃን ልጅ የሚነግሩት አእምሮ ለሁሉም አይነት ነው እና ይሄ ልጅ የትኛውን ይያዝ? ሁሉም የራሱ ማድረግ ይፈልጋል። ለዛ ነው በጣም ችግር የሚፈጥር ነገር ነው ሃይማኖት የምንለው ነገር። እና እኔ I strongly advise የምትጋቡ አዲስ ሙሽራዎች የሃይማኖታችሁን ጉዳይ secondary ልታረጉት የሚገባ ጉዳይ አይደለም። ብዙ የሚነገር issue ስላልሆነና ይሄ መቻቻል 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 የሚባለው ነገር ስለመጣ ብቻ ወይም ስለሚነገር ብቻ እየተሸፈነ ያለፈ ርዕሰ ጉዳይ ነው። መሬት ላይ የምናየው እውነት ግን ችግር እየፈጠረ እንጂ እየተቻቻልንና እየተከባበርን አይደለም ያለነው።
በትክክል።
ስለዚህ ሃይማኖትን ጉዳይ እኔ በጣም አዎ።
መታሰብ ያለበት ጉዳይ
ሌላኛው አካላዊ ጉዳይ ነው።
አካላዊ እሱ አዎ ሲያስቀኝ ነበር እንደውም ቅድም ስትጠቅሰው።
አካላዊ ጉዳይ ለብዙ ሰው ማለት ignore የማይደረግ ግን የማንናገረው parameter ነው። ለምሳሌ አንቺ ማግባት የምትፈልጊው ሰው ጡንቻው ፈርጠም ያለ፣ ደረቱ ወጣ ወጣ ያለ ረዥም ሰው ቢሆን፣ የሆነ ድምፁ ሲናገር ግርማ ሞገስ ያለው ምናምን ቢሆን ወንድ ትወጃለሽ። This ideal type of ወንድ አይደል? ወንዶች ሁሉ ግን እንደዛ ነው። ሲጀምር እኛ ኢትዮጵያውያን በአካል ደቀቅ ያልን አይደል? ከዛ እኔ ደግሞ ላገባት ወይም ወንዱ ሊያገባት የሚፈልጋት ሴት ቆንጆ የሆነች፣ አፍንጫዋ ስልክክ ያለ፣ ዳሌዋ በቃ shape የሆነች እንትን የምታረግ አይደለ?
እውነት ነው።
እውነታው ግን እንደዛ ነው ወይ?
አይደለም።
አይደለም። So ቁንጅናን የማንናገረው አንድ factor ነው። አሁን እኔ ቆንጆ አታግቡ አይደለም። እኔ ከተገኘ አግቡ ጥሩ ነው እኮ፣ ላይ አይነ ግቡ የሆነ ሰው ማየት መቼም ማንም የሚጠላ የለም። ጥያቄው ግን ይሄ ውስጣዊ የሆኑትን ሌሎች ሁሉ factor ኦች ከአካላዊ ቁንጅና ጋር direct associate ማድረግ የለብንም። በጣም ቆንጆ ሆነው አፋቸው መርዝ የሚተፋ አይነት ሴቶች የሉም እንዴ?
በደንብ እንጂ፣ በደንብ አሉ።
የሉ?
አሉ።
በቃ ይችን ሴት ካላገባኋት ሞቼ እገኛለሁ ብለው አግብተው ቤቴ ከገባሁ በኋላ ህይወቴ ሲኦል ሆነብኝ የሚሉ ሰዎች አሉ።
አዎ፣ አፋቱኝ አፋቱኝ የሚሉ ሰዎች አሉ።
ስለዚህ ይሄ አካላዊ የሆነ ቁንጅና ከዚህ ጋር ግንኙነት የለውም የመጀመሪያው ነገር። ስለዚህ ለአካላዊ ቁንጅና የምንሰጠው መስፈርት በልኩ ቢሆን፣ ለምሳሌ ለወንድ ልጅ የሚባል አንድ አባባል አለ። እንደው ከጉማሬ መለስ ይበል እንጂ መልኩ ችግር የለውም።
ትንሽ መለስ ካለ ይባላል።
እኔ እንደዛ እስከዛ extreme መሄድ አይደለም፣ ግን it's okay፣ ቆንጆ ማግባት ማንም አይጠላም። ግን okay ባትሆንስ? ለምሳሌ even ቀይ ብቻ ነው የማገባው፣ አይ ጠይም ብቻ ነው የማገባው የሚሉ ሰዎች አሉ። መላጣ ካልሆነ አላገባም ወይም እኔ መላጣ ሰው ኧረ በስመ አብ እንደው በፍጹም አላረገውም የሚሉ ሰዎች ይገጥሙሻል። ሌላው ነገርም በሙሉ መስፈርት አሟልቶ ለምሳሌ መላጣ ማግባት የማትወድ ሴት ብትሆን እንደኔ አይነቱ እንግዲህ ውሃ በላው ማለት ነው። በተቃራኒው ደግሞ መላጣ ካልሆነ ፀጉር ያለው ወንድ አላገባም የሚሉ ሴቶች ገጥሞኝ ያውቃሉ። ቅርብ ጊዜ አንድ ኤግዚቢሽን ማዕከል ሄድኩና ከባለቤቴ ጋር ነበርኩኝ አስታውሳለሁ። እና አንድ ቦታ ላይ የሆነ ሸሚዝ ገዛሁኝና አንዷ ልጅ እንትና ልጅ እንደው በጣም ይቅርታና ደግሞ cap አድርጌ ነበር፣ በአጋጣሚ ለመለካት ሳወልቅ ነው እንትን ያለችኝ። በጣም መላጣ ያምራል እና መላጣ በጣም ስለምወድ ነው። እና የሚገርም ነገር የመላጣ ተጽዕኖ እንዴት እንደሚያደርገኝ አላውቅም። አባቴ በጣም እስከዚህ ድረስ የሞላ ፀጉር ነው ያለው። መላጣ ስለምወድ ብቻ አስላጭቼዋለሁ። እና ማገባው ወንድ መላጣ እንደሚሆን የማስበው እና ልክ ነው ብለህ ታስባለህ አለች።
አይ እዚህ ጋር ልትጠለፍ ነበር። ሚስት መኖሯ ጠቅሟል። እዚህ ጋር
Extreme እስከዚህ ድረስ ማሰብ ትክክል አይመስለኝም። I mean መስፈርቶች just አካላዊ የሆኑ ነገሮች። ሌላኛው እና ከዚህ ጉዳይ ጋር በጣም መነሳት ያለበት አሁንም የማይወራ ሌላ ልክ እንደ ቅድም እንደ ሃይማኖቱ የማይወራ አንድ ትልቅ factor ላንሳልሽ፣ አካል ጉዳት። አካል ጉዳተኛ የሆነ ወንድን የሆነች ሴትን ለማግባት ፕላን አድርጎ እንደው የፈለገ ነገሯን በወደው አካል ጉዳተኛ ከሆነች አላገባም የሚል ሰው ብዙ ነው ያለው አይደል? ካልተሳሳትኩኝ። ወይም መጀመሪያም ጀምሮ በቃ አካል ጉዳተኛ ስትሆን የማይቀርባት አካል ጉዳተኛ ስለሆነ ሴትም ከሆነች የማይቀርቧቸው አሉ።
አዎ በደንብ።
በብዛት እንደዛ ነን አይደል ያለ ነው።
አዎ።
ግን ትክክል ነው?
በጭራሽ።
ቀደም ስለ ሰብአዊ መብት ሰዎች ሁሉ እኩል ነን እያልን እዚህ ደግሞ ስንመርጥ already ቆንጆ ቆንጆ የሆነውን የተመረጠውን ብቻ የምንመርጥ ከሆነ logically ልክ ነን ብለሽ ታስቢያለሽ?
በጭራሽ አይደለም።
ስለዚህ የኛ ውሃ አጣጫችን አንዳንድ ጊዜ ምናልባት እንደዛ አይነት ሰው ሊሆን ይችላል። እዚህ ላይ አንድ ታሪክ ባነሳ ደስ ይለኛል። የኔ ንስሐ አባት ያወሩኝ ታሪክ ነው። በነገራችን ላይ ብዙ ሰው በስራ አጋጣሚ ይዋደዱ ምን ይለማመዱና ግን ቤተሰብ አካል ጉዳተኛ መሆኗን ካወቀ እሺ አይለኝም ብለው የሚተዋቸው ሰዎች አሉ። እና በጣም በተቃራኒው መጥተው እኔ ጋር ማለት ነው ማግባት እፈልጋለሁ፣ ባል ፈልጉልኝ፣ ግን አካል ጉዳተኛ እንዲሆን እፈልጋለሁ የሚሉ ሰዎች አሉ።
የሚሉም ሰዎች ምንድን ነው ምክንያታቸው?
By the way የእነሱ perspective ሌላ ነዋ። ለምሳሌ አይነ ስውርነት ጋር በተመለከተ ከስሙ ጀምሮ አይነ ስውር፣ አይኑ የተሰወረ የሆነ ቦታ ያለ ልበ ብርሃን ናቸው። ይኸውልሽ አይን የሚጠቅመንን ያክል ጎጂ ነው።
በደንብ።
አሁን እኔ ለምሳሌ እዚህ ቤት ውስጥ ይኸውልሽ አይኔን ጨፍኛለሁ። አሁን እዚህ ቤት ውስጥ ይሄ ቤት ምን ይመስላል እስኪ ንገሪኝ። አንቺ ራሱ መልክሽ አሁን ጠይም ነሽ ጥቁር ነሽ ምን አውቃለሁ። የማዳምጠው ምንሽን ነው?
ድምፄን ብቻ ነው።
ስለዚህ በአይን የሚገቡ ነገሮች፣ distract የሚያደርጉ ነገሮች በሙሉ ያቆማሉ አይደለ?
በደንብ እንጂ።
By the way በ neuromotor ኦቻችን፣ neuro receptor ኦቻችን color ን አንድ ጊዜ አይናችንን ከፍተን ስንዘጋ ብቻ ወደ 20 ምናምን ሺህ neuron receptor ኦቻችን ይሰራሉ። አንድ አይንሽን ስትዘጊ ያን ያህል ኒውሮኖች ያርፋሉ እንደማለት ነው፣ focused ይሆናሉ። ስለዚህ ብዙ ጊዜ አይነ ስውራንን ከተመለከትሻቸው በጣም sharp ናቸው። ሰውን በድምፅ ይለያሉ፣ በድምፅ አቅጣጫን ይለያሉ አይደል? ያዳምጣሉ። ስለዚህ ህይወትን የሚረዱበት perspective biased አይደሉም። ሰውን አይተውት አሽሟጠጥሽኝ አላሽሟጠጥሽኝ፣ እንዲህ አለኝ አላለኝ፣ የአማረ ልብስ ለበስ አልለበሰ ብሎ ጀጅ አያደርጉሽም።
በላይ በ physical ነገር የሚለኩ አይደሉም።
አይለኩም አይለኩ። አካል ጉዳተኞች ለህይወታቸው ምን ያህል እንቅፋት እንደሚፈጥርባቸው፣ በተለይ እንደኛ ሀገር መሰረተ ልማት ባልተሟላበት ሁኔታ ህይወታቸው እንዴት challenging እንደሆነ እኮ በደንብ ይገባኛል። ግን እነሱ ደግሞ የሚመርጡበት መስፈርት አለ። አየሽ፣ እንዲህ አይነት ሰዎች አሁን በጣም በቃ በህይወት በስለዋል። የህይወት meaning ገብቷቸዋል።
እነዚህ በቃ ስብዕና ጋር ነው።
ስብዕና ጋር ነው ጉዳያቸው እንጂ ውጫዊ ነገር ጋር አይደለም። ደግሞ በጣም ጠንካራ ናቸው። በነገራችን ላይ አካል ጉዳተኞች በስራ በጣም hard worker ናቸው። ዲስፕሊናቸውም እንደዛ ናቸው። ከስንት አንድ ይሄ እንደው በጣም አስቸጋሪ የምትይው ሰው ካልገጠመች በስተቀር disciplined ናቸው። ስለዚህ መርጦ የሚያገባ ሰው አለ። ስለዚህ perspective ኣችንን ማስተካከል አለብን ማለት ነው። እና ብዙ ጊዜ የማንናገረው factor ነው አዎ፣ እንደዛ ነው ማሰብ ያለብን።
ማለት ነው እነሱ የሚያገቡ ሰዎች።
And ደግሞ the reverse አንዱ እውነት ምንድን ነው? ሁላችንም ለአካል ጉዳተኝነት እችን ታህል ነው ቅርብ የሆነው።
በደንብ።
እኔ አሁን ከዚህ ስወጣ ከአንቺ ጋር ጨርሼ ምን እንደሚያጋጥመኝ ምን አውቃለሁ?
ማንም አያውቅም።
የአዲስ አበባ ዩኒቨርሲቲ ስማር የኬኔዲ፣ ጆን ኤፍ ኬኔዲ library በር ላይ አንዲት የተሰቀለች እንትን ነበረች እና በጣም ሁሌ ትገርመኛለች። ምን ትላለች? "The difference between disability and ability is only 1%" ይላል።
1% ነው።
አዎ፣ ምክንያቱም disabled የሆኑት ላይ it's already occurred።
ተፈጥሯል።
ተፈጥሯል፣ ሆኗል። እኛ ላይ ደግሞ ገና አልሆነም። የመሆን possibility ው ግን ማለት ከዞር ደረጃ አንሸራቶኝ ወድቄ ምን ደግሞ ሻወር ስወስድ መኪና ውስጥ እየገባ ማለት at any time anything could happen።
በጣም ቅርብ ነው።
ስለዚህ ማንን አንዱ ከሌላው በምንድን መስፈርት ነው የምናበላልጠው? እና የሆነ እይታችን ላይ መቀየር ያለብን ነገሮች እንዳሉ ይሰማኛል ማለት ነው።
በደንብ።
ሌላኛውና ስምንተኛው የጋብቻ አይነት ነው።
የጋብቻ አይነት።
አዎ፣ የጋብቻ አይነት በጣም መሰረታዊ ነገር ነው። አሁን ላይ ገና ይኸውልሽ ሲዋሃዱ ወይም ደግሞ ጓደኛ ሆነ ወደ ትዳር ገና ሲያስቡ affect የሚያደርጉ ነገሮች ናቸው እነዚህ ነገሮች። በዚህ ምክንያት የሚለያዩ አሉ። ለምሳሌ አንደኛው መጋባት ያለብን በስርዓተ ቤተክርስቲያን ነው ብላ እሷ እየጠየቀች አይ እኔ በቤተክርስቲያን ስርዓት በቃ ስጋው ደግሞ ተቀብዬ አላገባም የሚል ባል ገጥሟት በዛ ምክንያት የሚለያዩ አሉ። አይ በማዘጋጃ ቤት ስርዓት ነው የምንጋባው፣ አይ በማዘጋጃ ቤት ማልፈልግ እኔ ሰው እንዲያውቅ ስለማልፈልግ በባህላዊ መንገድ እንጋባ የሚሉ አሉ። ወይም ደግሞ አሁን ጭራሽ ደግሞ ሌላ አራተኛ የመጣ category ይሄው በተለይ ወጣቱ ትውልድ ላይ በቃ ያንቺን ቤተሰብ የኔን ቤተሰብ አውቆ መጋባታችን ሌላ ነገር እንዳይፈጠር እስኪ የተወሰነ ጊዜ እንጠናና ዝም ብለን አብረን እንኖር የሚባል ነገር እየመጣ ነው።
እሱ ነገርም አለ ሳይጋቡ ዝም ብሎ አብሮ የመኖር።
አዎ። ስለዚህ የምንጋባበት መንገድ matter ያደርጋል። By the way ጋብቻ ወይም actual ሰርግ የምንለው ነገር ቅንጦት አይደለም። እኔ ሰው በአቅሙ ይደግስ የሚል አቋም አለኝ። ሰርግ ግን መቅረት የለበትም።
እኔም እሱን እደግፋለሁ።
ሰርግ እየቀረ መጣ ማለት በጣም አደገኛ ነገር ነው። ምክንያቱም ሰርግ part of ምንድን ነው የሚባለው የትዳር አንዱ integral part ኡ ነው። ልክ መኪና ገዝተሽ የሆነ ቤተሰቦችን እኮ ደስ ብሎሽ እኮ መርቁልኝ ትያለሽ እኮ አይደለ? እንደው ለመኪና እንኳን ለሚታየው ነገር ትዳርን የሚያህል ነገር እንዴት ነው እወቁልኝ የማትይው? እኔ extra የሆነ ወጪ ውስጥ ሰው ብድር ውስጥ ይግባ እያልኩ አይደለም። ማወቅ ካለበት ምንም ከሌለው አንድ ሰው ቢበዛ የእሷን ቤተሰቦችና የእሱን ቤተሰብ ይዞ መጥቶ አገናኝቶ ምሳ በልተው ይለያዩ ሲፈልጉ። የሰርግ ዓላማው ምንድን ነው? በነገራችን ላይ
እወቁልኝ ማለት ነው፣ ይፋ ማድረግ ነው።
ይፋ ነው። እኔ ከዛሬ በኋላ የዚች ሴት ባል ሆኛለሁኝ፣ እኔ ከዚህ በኋላ የዚህ ወንድ ሚስት ሆኛለሁኝ፣ እወቁ፣ ሌላ ወንዶች እንዳታስቸግሩኝ። በቃ ይኸው መከላከያ ነው ነገር እየው እኮ በድብቅ ከሆነ እንዴት ትክክል ይሆናል? አሁን ዘመን ላይ ደግሞ የመጣ ፋሽን አለ። ፍቅር ዋናው በልብ ነው፣ ልብ ነው መጋባት ያለበት ተብሎ ቀለበታቸውን አውልቀው የሚያስቀምጡ ሰዎች አሉ። እሺ እዚህ ጋር መከላከያውን ካላረገ እኔ በጥንቆላ ነው የማውቀው።
እውነት ነው።
በምን እንደሚታወቀው ግድ ነው ይሄ። አሁን ፌስቡክ ላይ በእርግጥ አንዳንድ ሰዎች እዛው ceremony ውን ያደርጉና ፌስቡክ ላይ እወቁልኝ፣ እንደው እሱም ይሻላል at least እወቁልኝ ነው announce አድርጓል።
መደገስ አልችልም እንጂ እወቁልኝ ነው።
እወቁልኝ ብሏል። ዝም ጭጭ ተብሎ ቤት ገብተው አብረው እየኖሩ እንዴ ከሆነ ጊዜ በኋላ እኮ ለምስክርነት የሚያስቸግራል እኮ በህጉ መሰረት አዎ ያ ነገር አለ።
አምጡ ሲባልም ይጠፋል።
By the way ሽምግልናም ሌላ ታሪክ ነው። ሽምግልናን ጉዳይ ካነሳ በጣም ሰፊና የሆነ ቀን እሱ ጉዳይ ላይ የምሰራበት ሳይሆን ምናልባት ከሆኑ ሰዎች ጋር ተጣልቼ መውጣት ያለብኝ ጉዳይ ነው።
እናወራበታለን።
እዚህ ሀገር ላይ አጉል የሆነ ልማድ የተለመደ ባህል ሊያጠፉ የተነሱ ማለት ሃይማኖተኛ ነን ከሚሉ ሰዎች ጀምሮ በጣም አደገኛ ነገር እየተደረገ ነው ያለው። ሽምግልና የሚባልን ባህል ለመበረዝ በጣም በአደገኛ ሁኔታ እየተሰራ ነው ያለው እና እሱ ላይ በደንብ በቃ ዘመቻ መጀመሪያ የሆነ ቀን አይቀርም። በጣም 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 አደገኛ፣ ከቤተክርስቲያን ከጳጳሳት ጀምሮ ነው የማወራሽ። የቤተክርስቲያንን ስርዓትም ታሪክንም ባህልንም ያላማከለ፣ ከየት እንዳመጡት የማይታወቅ ሽምግልናን የሚበርዝ ስርዓት እየተደረገ ነው ያለው። እሱ ላይ ለብቻው በደንብ ዘምቼ እመጣበታለሁ። የሆነ ከሆኑ ሰዎች ጋር በሐላል ስም እየተጠራራን መጣላታችን አይቀርም በዚህ ጉዳይ ላይ።
በደንብ እናወራበታለን።
ምክንያቱም እነሱ ከሀገር፣ ከባህል፣ ከታሪክ፣ ከማንነት አይበልጡም።
አዎ፣ በደንብ።
በጣም አስቀያሚ የሆኑ ነገሮች እየተፈጠሩ ነው ያሉት። I think ትመለከቻለሽ ብዬ አስባለሁኝ። እና ሽምግልናም ልክ እንደዛ ነው። ስለፈለግ ነው አይደለም። Part of የትዳር አንድ element ነው። ሽምግልና መስካሪ ነው። በዛ ሰው ዋስትና ነው ባለትዳሮች የሚገቡት። ቢጣሉ ያ ሰው መጥቶ ነው የሚያጋባው ወይም ደግሞ ሽምግልና የሚቀመጠው even ከወላጅ በፊት። ስለዚህ ይህን የሚያህል ባህል ዝም ብሎ መበረዝ ደስ አይልም ማለት ነው። ዘጠነኛው እየጨረስን ነው፣ ስብዕና ነው። እንግዲህ እስካሁን ካወራናቸው ሁሉ የሚበልጠውና ቅድም መነሻዬም ላይ ስነሳልሽ ምን ብዬሽ ነበረ? ስብዕና ወሳኙ ነገር ነው ብዬሽ ነበረ። አሁን ብዙ ሰው የሚጣለው በስብዕናው አይነት ነው። ተሰርቶ ተገንብቶ ያለቀ ስብዕና ይዞ ስለማይመጣ ብዙ ሰው ትዳር ውስጥም ከገባ በኋላ ሌጣሽን ነው የምትተዋወቂው።
እንደተፈጠርክ።
አዎ፣ የምትተዋወቂው እንደዛ ነው። ስለዚህ አትወሻሽም። ይሄ ምናልባት ሴቷ ሜካፕ ተቀብታ ምን ብላ ትመጣ ከነበር ያው ሜካፕ ስትታጠብ ጠዋት ገና በጧቱ የሚያያት፣ ይሄ በጧት ተነስቶ ነጭናጫም ከሆነ አመሉን የሚተያዩበት real የሆነ incidence ኦችን ማየት ይጀምራሉ። ስለዚህ የስብዕና ጉዳይ በጣም እያጋጨ ያለ ነው እና ብዙ ሰው አሁን ላይ ምንድነው እያጋጠመ ያለው? ይሄ ጉረኛ የሆነ፣ ትዕቢተኛ፣ ያልተረጋጋ፣ የመንፈስ እርጋታ የሌለው፣ self disciplined ያልሆነ፣ በወንድም በሴትም ነው በነገራችን ላይ ማወራሽ፣ አስመሳዮች፣ ትናንሽ የሚመስሉ ውሸት የሚዋሹ፣ ከሌላው ሰው ጋር የሚጋጩ፣ ሐሜተኛ፣ እንዲህ አይነት ስብዕናዎች በፊት ምናልባት ከትዳር በፊት ላያውቋቸው ይችላሉ። አሁን ህይወት ውስጥ ሲገቡ፣ ትዳር ውስጥ ሲገቡ ግን ራሱን የቻለ ሌላ ችግር እየሆነ ነው እየመጣ ያለው።
እንዲሁም ከዚሁ ጋር ተያይዞ ልጠይቅ ያሰብኩት ጥያቄ ምንድን ነው፣ አንዳንድ ሰዎች ስብዕናቸው በቃ በጣም perfect የሆነ ሰው ሆነው ይቀርባሉ እና የዛን ጊዜ ሴቷ ወይም ወንዱ ምንድን ነው ማድረግ ያለባቸው? እንዴት ነው ትክክለኛ ለእኔ ይሆነኛል ብለው የሚያስቡትን ሰው መምረጥ ያለባቸው? የውሸት ማንነት ገንብተው በሚቀርቡን ጊዜ ሰዎች እንዴት ነው መለየት የምንችለው?
ምን አስታወስሽኝ? አንድ አባባል አለ፣ የተዘወተረ አባባል፣ አፍ ያለው ያግባሽ
ወይስ ልብ ከብት ያለው
ከብት ያለው ወይም ገንዘብ ያለው ያግባሽ ይባላል አይደለ? ከዛ ብዙ ጊዜ ያው ሰው የሚመርጥ የትኛውን? አፍ ያለውን። ገንዘብ ያለው የሆነ ቀን ያልቅበታል። አፍ ያለው ግን በአፉ ነግዶ በአፉ ያበላኛል። አውቆ እንደዛ ነው ግን ምርጫው። ይሄ ሰው በቃ በአፉ ቅቤ ያቀልጣል የሚባል እንደዛ አይነት ሰው መጀመሪያ በቃ ራሱን perfect የሚያደርግ ሰው በመሰረቱ የሆነ እየሸፈነ ያለው ነገር አለ።
ማንነት
እንዴት imperfect አይነት ሆኜ እቀርብሻለሁ ማለት የሆነ አይነት እንደውም እውነተኛ እውነት እናውራና አሁን ስለ መጠናናት እናንሳ ከተባለ ትክክለኛ መጠናናት ሰዓት ላይ ትክክለኛ soulmate ከመሆናቸው አንዱ ማረጋገጫ ከሚባለው ነገር ምን መሰለሽ? ድክመታቸውን መተቻቸት የቻሉ ሰዎች ገና ሳይጋቡ በቃ የእውነት እነሱ በቃ ልባቸው ተገጣጥሟል።
አንተ እንደዚህ ነህ፣ አንቺ እንደዚህ መባባል የተቻለ።
በቃ ምክንያቱም long ርቀት ማለት ረዥም ርቀት ያለውን ህይወት ለመኖር ተስማምተዋል ማለት ነው። በማስመሰል part ኣቸው ያለ የሚተዋወቁት እንደውም ድክመታቸውን ነው እየተነቃቀሱ ያሉት። በቃ የልብ ጓደኛ ሆነዋል ማለት ነው።
እንዲሁም ሰውን ሲወዱ ከነምናምኑ እንደሚባለው አውቆ ግን ያንን ነገር ለማስተካከል ለመሙላት
Exactly። ስለዚህ ያን ድክመቷን ይሞላላታል፣ ድክመቱን ትሞላለታለች። እና እዛ stage ላይ ስለሚተዋወቁ ስብዕና በጣም matter ያደርጋል። ይሄ በቃ perfect አይነት ሰው ሆኖ የሚቀርብ ወይም perfect አይነት ሰው ሆና የምትቀርብ ሴትን መጠርጠር አለብን። በቃ ልክ we are perfect እንዴት how on earth የማይሆን ነገር እኮ ነው። ደካሞች ስለሆነ እኮ ነው። ያቺ የመጀመሪያዋ ሴት ሔዋን እኮ ለአዳም ፍጹም ሚስት፣ ፍጹም ረዳት፣ ምሉ የሆነች አጋዥ ሆና ብትፈጠርለትም እኮ ግን ጎዶሎ ስለነበራት እኮ ነው አስታው እንግዲህ የተሳሳቱት። ሚስትን ማዳመጥ ግዴታ ነው ከነ ስህተቷም ቢሆን፣ ግን አሳስታው ብቻ አልቀረችም፣ የህይወቱ ምክንያት ሆነዋለች። በኋላ የህይወቱ ምክንያት የመዳኑ ምክንያት ስለሆነችለት ስላወቀ ነው ሔዋን ያላት፣ የሁሉ እናት ነሽ ሲል ማለት ነው። ያለ ምክንያት አይደል። ጥፋት ጥፋቷን ብቻ ሔዋንን አናንሳ። ድክመትም ቢኖርን ጥንካሬም አለን። ያ ሁለቱን መተያየት መቻል፣ የከሌ ጥንካሬው ምንድን ነው፣ የከሌ ድክመቱ ምንድን ነው? እንደውም እውነት እናውራ ከተባለ የመጠናናት የመጨረሻ ነጥቧ የምትባለው ምን ታውቂያለሽ? አውቀሽ ወይ ልክ ያን ሰው ስጨርሽ ከዚህ ሰው ይሄ ድክመቱ ጋር አብሬ ለመኖር ፈቃደኛ ነኝ?
ራስን መጠየቅ ነው።
አዎ፣ ይሄን ድክመቱን እኔ በቀሪ ዘመኔ ብሞላለት ማለት ልሞላለት እችላለሁ ወይ? ለመሙላት ፈቃደኛ ነኝ ወይ? አይጎረብጠኝም ወይ? እችን ጥያቄ ነው መመለስ ያለበት። እንደውም ባልም ሚስትም ወይም ወንዱም ሴቱም መጠየቅ ያለባቸው ይህችን ጥያቄ ነው። ገና ከመጀመሪያው የሚጎረብጣቸው፣ comfort የማይሰጣቸው፣ የሚረብሻቸው፣ የሆነ ድክመቷን እያሰበ የሚበሳጭ፣ ድክመቱን እያሰበች የምትበሳጭ ከሆነ በቃ ለምን ይገባሉ? በቃ ነገሩ ልክ የማይመጣው እዛ ላይ ነው። ምክንያቱም በእንግሊዝኛ አንድ አባባል አለ፣ "What you tolerate is what you get" ይባላል። የታገስሽውን ነገር ነው ወይም ስታስታምም የኖርሽው ነገር ነው መጨረሻ ላይ የሚፈነዳው እንጂ ከሰማይ የወረደ ድንገተኛ ተአምራዊ ነገር አይደለም። ስለዚህ ብዙ ጊዜ ከ behavior ጋር የተያያዙ ነገሮች ናቸው የሚያጋጩት አይደለ? አነጋገር ለምሳሌ ስትናገረኝ አትጠነቀቅልኝም፣ እንደፈለገች ነው የምታወራኝ፣ ትሰድበኛለች፣ ትንቀኛለች፣ እንዲህ ትለኛለች የሚባለው ነገር የሚመጣው ከ behavior ጋር የተያያዘ ጉዳይ ስለሆነ ነው። ስለዚህ እሱ ላይ በጣም ጥንቃቄ ይፈልጋል። የመጨረሻውና 10ኛው የስሜት ቁርኝት ነው። ይሄ emotional connection ወይም emotional integration የምንለው ነው። እኛ የሰው ልጆች በጣም በሚደንቅ ሁኔታ እና አንዱ ትዳር በጣም በብዙ paradox ኦች የተሞላ ነው። በነገራችን ላይ ከነዛ paradox ኦች ውስጥ አንዱ ትዳርን የሚመራው እውቀት አይደለም፣ ስሜት ነው። ስሜት ነው የሚመራው። ምክንያቱም everyday የሆነ ነገር ለምሳሌ አለመግባባት ተፈጥሮ confront ሲደራረጉ፣ ቃል ሲነጋገሩ፣ ምን ሲያወሩ የሚመላለሱት በስሜት ነው አይደለም? ስሜትሽ ነው የሚመራው። ስለዚህ የስሜት ብስለት የሚባለው ነገር የሚያስፈልገው በጣም የዋዛ አይደለም። ያለንበት ዘመን ላይ አሁን ይሄ emotional intelligence የሚባለው ነገር በጣም በብዙ መልኩ ይነገራል። Emotional intelligence ከሚያስፈልግባቸው ቦታዎች አንዱ ትዳር ውስጥ ነው። Emotional intelligence ኣችን ማሳደግ አለብን። ግን ያ emotional integration ትዳር ውስጥ ስለገባን አይደለም የሚመጣው፣ ቀድሞ የሚሰራ ነገር ነው። ወይም ቅድም ላልኩሽ ስትጠናኝ check የምታረጊው ነገር ነው።
ቅድም እንዳልኩ እችላለሁ ወይ?
አዎ፣ እዛ ላይ የሚመጡ ነገር እዚህ ውስጥ እንደው ፈጠን ፈጠን ብዬ የተወሰኑ ነጥቦች ላንሳልሽ። ለምሳሌ የስሜት integration ን የሚያሳዩ ነገሮች ምንድን ናቸው የሚባሉትን ማለት ነው። አንደኛው ነገር የጋራ ዓላማ አለን ወይ? የጋራ ዓላማ ላይ መስማማት መቻል አለብን። የጋራ ዓላማ ከሌለሽ መድረሻሽን ሳትስማሚ በየት በኩል እንደምትሄጂ የምትጣይ ሁሉ ራሱን የቻለ መለያ ምክንያት ሊሆን ይችላል። ስለዚህ በቤተሰብ፣ በስራ፣ በኑሮ ጉዳይ፣ በልጆች አስተዳደግ በመሳሰሉት ላይ አንድ አይነት ሀሳብ ነው ወይ ያለን? ይሄን መለየት ይፈልጋል። ሌላው በጋራ ማደግ እንፈልጋለን ወይ ወይስ አንዱ ላይ ብቻ ለካ አንደኛው parasite ሆኖ ተንጠልጥሎ ማደግ ብቻ ነው የምንፈልገው? ሌላኛውን ሰው ያለ ገደብ መቀበል፣ በቃ ድክመቱን real ተቀብለን comfort ሳያደርገን መቀበል እንችላለን ወይ የሚለውን ነገር ማየት ያስፈልጋል። Like ከጎዶሎ ይልቅ ያለው ነገር ላይ ጎዶሎውን ሳስብ ሄጄ እንዴት ልሙላለት እያልኩ ማስብ አይነት ሰው ነኝ ወይ? ሌላ ይሄ ብዙ ጊዜ በትዳር ውስጥ ኬሚስትሪ እንላለን። በቃ ኬሚስትሪያቸው ያልተጣጣሙ ሰዎች ናቸው ወይም ኬሚስትሪያችን ተናቧል ወይ፣ በቃ ሳታወሪ ተመሳሳይ ቃል መናገር የምንችል ሰዎች ነን። ስለሆነ ነገር አስበን ድንገት እኩል ቃል ማውጣት የምንችልበት ደረጃ ላይ ደርሰናል ወይ? ያን ማሰብ ይፈልጋል። ሌላው communication ኣችን ላይ ሁሌ እኔ እኮ ለማለት የፈለግኩት እኮ አንቺ አልተረዳሽኝም እንጂ ያልኩ ነው ማስረዳሽ ወይስ ገና የሆነ ነገር ለማለት ስፈልግ ምን ማለት እንደሆነ ይገባሻል? በትግል መሆን የለበትም። Effortless communication መሆን አለበት እንጂ እንዲህ በቃ በጭንቅ በምጥ በቃ misunderstood አድርጋኝ ዛሬ ደግሞ እንደዚህ ነው የተረዳች ብዬ ሄጄ ደክሜ አስረድቼ የምትረዳኝ ከሆነ ልክ አይደለም። እዛ ድረስ መድረስ የለበትም። ሌላኛው ነገር የከባድ ወቅቶችን እንዴት ነው የምናልፋቸው? የትኛውም relationship challenge ያጋጥመዋል። Challenge ኡን ጣት በመቀሳሰር ነው የምናሳልፈው ወይስ የጋራ አድርጎ ነው የሚረዳው?
እንዴት ነው ማለፍ ያለብን? እሱንም
የጋራ አድርጋ ነው የምትወስደው? ይሄን ነገራችን እንዴት እንወጣው ነው የምትለው ወይስ አንተ ሁሌ በቃ አንተ ልማድህ ነው እያለች ነው የምትወቅሰው ገና ከመጀመሪያው? እንዴት ነው ችግሩን perceive የምናደርገው? እንዴት ነው የምንፈታው የሚለው ነገር ይሄ ስሜት ቁርኝት ውስጥ በጣም መሰረታዊ ነገር ነው። ሌላኛው ይሄ feeling at home አይነት ስሜት ይሰማናል ወይ? በቃ ማለት እሷ ጋር ሲሄድ እሱ ጋር ስትመጣ በቃ ገና ደስ የሚል ስሜት የሆነ ገና ገና ለመሄድ ስታስቢ እሱ ወደ እሷ ለመሄድ ሲያስብ ምን አይነት ስሜት ነው የሚሰማቸው? በቃ የመብረር አይነት ስሜት ነው የሚሰማቸው
ወይስ ጭንቅ ማለት
ወይስ በቃ የሆነ አይነት ነገር ውስጥ እንዳለ አይነት ነገር ነው? እና የመጨረሻው ከዚህ ከስሜት ቁርኝት ይሄ በአማርኛው በቃ ደመ ነፍስሽ የሚነግርሽ ወይም ይሄ gut feeling የምትይው አለ አይደለ? በቃ የሆነ ልክ የሆነ ነገርና ልክ ያልሆነ ነገር ለሰው ልታስረጁ ማትችይው ግን ለአንቺ የሚገባሽ ነገር አለ። የሆነ ሰው የሆነ ነገር እየደበቀሽ ሲሆን፣ የሆነ ነገር እየዋሸ ሲሆን፣ የሆነ ነገር እያጋነነ ሲሆን፣ የሆነ ነገር እያካበደ ሲሆን አዎ፣ እሱ ነገር አለ ነው።
ስድስተኛው ስሜት ይባላል።
Emotional የምንለው ነገር ይሄንን ይሄ ስሜታዊ ቁርኝት የምንለው እነዚህ ነገሮች ሁሉ ያካትታል እና እነዚህ ናቸው እንግዲህ።
ስለዚህ አሁን የነገርከን እነዚህ አምስት ነጥቦች ራሱ ሰዎች በትዳር ውስጥም ማወቅ ያለባቸው ወሳኝ ነጥቦች ናቸው። በትዳር ውስጥ
ያድጋሉ፣ ስኮተኩቻቸው ያድጋሉ። አንዳንዱን እንዴት እንደምንገልጸው ባለማወቃችን የምንጋጭባቸው ናቸው እንጂ ስለሌሉ አይደለም።
ወሳኝ የሆኑ ሰዎች ሴቷም ወንዱም ማወቅ ያለባቸው ነጥቦች ናቸው። አንዳንድ ሰዎች ደግሞ ትዳርን የመፍራት ነገር አለ። በተለይ ወጣቶቹ፣ አሁን ጋር ያሉ ወጣቶች ትዳርን ይፈራሉ። ለምን ይመስላል?
እንደ እውነቱ ከሆነ እንደው ባይፈሩ ነው የሚደንቀኝ።
ያስፈራል።
አይ፣ ስለሚያስፈራ አይደለም ትዳር፣ ግን እየሆነ ያሉትን ነገሮች ሲመለከቱ ባይፈሩ ነው የሚደንቀው። እውነታው ግን እንደዛ ነው ማለት አይደለም። ያው በፖለቲካ ቋንቋ ጦርነትንም በዩ፣ ከተለያዩ ሀገራት ጋር ያለ የዲፕሎማሲ ግንኙነትንም በዩ፣ ትልቁ ለማሸነፍ የሚያገለግለው ነገር ፕሮፓጋንዳ ነው። ፕሮፓጋንዳ ትልቁ ቦታ ይዛል። አሁን ስለ ትዳር እየተነዛ ያለው ፕሮፓጋንዳ ጤናማ አይደለም። በጣም በተሳሳተ መንገድ ነው ብዙ ነገሮች የሚወሩት። ትልቁን part የሚይዘው ከኢኮኖሚ ጋር የተያያዘ ጉዳይ ነው። ወይ እንግዲህ የገንዘብን ጉዳይ በተመለከተ ቅድም ያነሳነው እንደተጠበቀ ሆኖ ሴቶች ጋር ያለ expectation አለ። ቤትን ለምሳሌ የመለወጥ አቅም እንዳለው ከሚያውቁት ሰው ጋር አብሮ ከመኖር ይልቅ በቃ ሁሉ ነገር በተሟላበት ቤት አብሮ የመግባት አይነት ነገር ይኖራል። ስለዚህ ያንን አሟልቶ መግባት የማይችል ሰው፣ አሁን ያለው የሀገሪቱ የኢኮኖሚ ጫና ይታወቃል። እንዲህ አይነት time ኦች ላይ፣ ይሄ depression time ኦች ላይ የሚያጋጥሙ፣ የትም ሀገር ላይ የሚያጋጥም ነገር ነው። አንዱ ትዳር ላይ ከሚያጋጥም ነገር ሰዎች ወደ ትዳር መግባትን already ምንም ነገር ሳልይዝ ሳላሟላ ሌላ ኃላፊነት ይዤ ቤቴ እንዴት አስተዳድራለሁ እና የመሳሰሉት ነገሮች ጭንቀት ይፈጥራል። ስለዚህ ወጣቱ አለመግባትን እየመረጠ ይመጣል ማለት ነው። ቅርብ ቀን አንድ ነገር እየሰማሁ ነበረ። ቻይና ውስጥ፣ by the way፣ ይሄ ብቻ በጣም interesting issue የሆነና ሌላ ጊዜ ራሱ መወራት ያለበት ነገር ነው። እንደምታውቂው ቻይና ለዘመናት one child policy ነበር ስትከተል የነበረው። ከዛ በ one child policy ያላዋጣትም ወደ two child policy መጣች። አሁን ደግሞ totally lift አድርገዋለች ይህንን የልጅ ጉዳይ ቁጥርን በተመለከተ። ግን recently ምን ገጠማቸው? ከኢኮኖሚ ጋር በተያያዘ የ real estate ኢንዱስትሪው almost በጣም ኃይለኛ ጫና ውስጥ ነው ያለው እና በዛ የተነሳ መንግስት ራሱ ገዝቶ ቤቶች ለመስጠት እስከ መድረስ እየሄደ ነው ያለው እና ወደ 80 ሚሊዮን አካባቢ የሚጠጉ አፓርትመንቶች almost ገዢ አጥተው float አድርገዋል። የሀገሪቱን እስከ 30% GDP የሚይዝ ነው። ለምንድን ነው point ያነሳውልሽ? ቤቶቹ ለምንድን ነው መገዛት ያቆሙት የሚለው ነገር ሲታይ የቤቶቹ ዋጋ በጣም ከሚገባው በላይ እየጨመረ እየጨመረ ከመምጣቱ የተነሳ ወጣቱ በቃ afford ማድረግ ሲያቆም ከእናቱ ቤት መውጣት አቆመ፣ እዛው መኖር ጀመረ ማለት። ስለዚህ ገዢ ሲጠፉ የሀገሪቱም ኢኮኖሚ እስከ ማንገዳገድ እየደረሰ ነው የሚገኘው ማለት ነው። So አሁን ላይ የኢኮኖሚ ችግሩ ብዙ ሰው ወጥቶ እንዳይከራይ፣ እናቱ ቤት ወላጆቹ ጋር እንዲኖር የመሳሰሉትን እያደረገ ስለሆነ በዛ የተነሳ የኢኮኖሚ ጉዳይ አንዱ ትዳርን እንዲፈራ ያደርገዋል። ይሄ መጀመሪያው ነው። ሁለተኛው ትዳር ላይ ብዙ ፍቺ ቁጥሮች እንግዲህ ሚዲያውም የምናናፍሰው ምን የምንለው ነገር በራሱ ደግሞ ወጣቱ ላይ የሚፈጥረው ነገር አለ። ስለዚህ እኔም ባገባ እፋታለሁ ማለት ነው፣ እኔ ከማን እለያለሁኝ? ስለዚህ ተጽዕኖዎች ይፈጠሩበታል። ስለዚህ ትዳርን የሚባልን ነገር ይፈራዋል። ሌላ ትዳር ውስጥም ባይፋታም እንኳን ትዳር ውስጥ ያለ ሰው ሆኖ ደግሞ ሲያወራ ሲሰማ ትዳር የሚባልን ነገር ሴቷን ሚስቱን እያወቀሰ ባሏን እየወቀሰች ምናምን አለ፣ የሻይ ቡና ሰዓት ላይ ወይ ካፌም ተገናኝተሽ ሲወራ የሚሰማው እንደዛ ነው። ወንዱ ስለ ሴቶች ሲያማርር፣ ሴቶቹ ስለ ወንዱ ሲያማርሩ ነው የሚሰማው። ስለዚህ በምን interest ሆኖ በማንን ምሳሌ አድርጎ ወደ ትዳር ይግባ? ስለዚህ የምንናገራቸው ነገሮች ሚዲያ ላይ it really matters።
እነሱ matter ያደርጋሉ።
አሁን እነዚህ ነገሮች ወሳኝነት አላቸው። ከዛ ውጭ ይሄ በስመ ዘመናዊነት የመጣ ግለኝነት ነው። አሁን ያለንበት ዘመን ትልቁ ችግር ግለኝነት ነው። We ከሚል አስተሳሰብ እየወጣን I ወደሚል አስተሳሰብ ነው እየመጣን ያለ ነው። አንድ ሰው ምን ብሏል? በጣም የምወደው አስተሳሰብ ነው የተናገረው። ዓለማችን አሁን የሚያስፈልጋት የአንድ ፊደል አብዮት ነው አለ። ምን ማለት ነው? ከ we፣ ከ me ወደ we። M ን ስትገለብጫት ማን ትሆናለች? W ትሆና we ይሆናል። ወይም በአማርኛው እኔ ከሚል ወደ እኛ፣ አንድ ፊደል ናት። እኔና እኛ ናት ልዩነቷ። የአንድ ፊደል አብዮት ነው የሚያስፈልገን አለ። እውነቱን ነው። ይሄ ግለኝነት ጣራውን እየጣሰ እየሄደ እየሄደ ማህበረሰባዊ ስሪታችን እየተበላሸ ነው። እንደ ሀገር እያስከፈለን ያለውን ዋጋ እያየን ነው። ስለዚህ privacy ለምን አጣለሁ? ወጥቼ መጨፈር፣ መዝናናት እንደፈለኩ መሆን እየፈለኩ ለምን አደርጋለሁ? ልጅ ከሆነ የምፈልገው በቃ ከሆነች ሴት ወልዳለሁ። ሴቷም ከሆነች በቃ ወንድ ምን ይሰራልኛል? በቃ ልጅ ነው የምፈልገው። Single parenting ን እንደ መብት፣ እንደ ተፈጥሯዊ የቤተሰብ አይነት ማይልስ ሞንሮ የሚባል ሰው ቅርብ ጊዜ ሲናገር ሰምቼዋለሁ። Single parenting፣ single ነት እግዚአብሔር የፈጠረው original form ነው ብሎ ሲናገር ሰምቼዋለሁ። በጣም ያሳፍራል። አንድ የሃይማኖት አስተማሪ ነኝ ከሚል ሰው እንዲህ አይነት ንግግር መስማት። Singleness ን እንደ natural order እስከ መቁጠር መድረስ ጤንነት አይደለም። ስለዚህ እነዚህ ነገሮች ሰውን ወደ ትዳር እንዳይገቡ ምክንያት እየሆኑት ነው። ከዛ ውጭ ልቅ የሆነ ዝሙት ተስፋፍቷል። በቃ ማለት አንደኛው እኮ የትዳር ዓላማ ከዝሙት ጠንቅ ለመጠበቅ ነው አይደለ?
አዎ፣ በትክክል።
ትዳር ውስጥ ገብቶ ማግኘት ያለበትን፣ ቅድም ስለ ድንግልና ያነሳነው ላይ ልክ እንዳወራነው፣ ትዳር ውስጥ ብቻ ማግኘት ያለበትን sexual intercourse ን ካገኛት ሴት ጋር ሁሉ፣ ካገኘችው ወንድ ጋር ሁሉ የሚያገኙት ከሆነ ለምን ትዳር ያስፈልጋቸዋል? በእነዚህና ሌሎችም ምክንያቶች አሉ። በእነዚህ የተነሳ ትዳር የሚባለው ተቋምን ሰው እየፈራው እንዳይገባበት በሩቁ እንዲመለከተው እያደረገው እየመጣ ነው። That's why የተበላሸው አስተሳሰብ reverse መደረግ ስላለበት፣ መስተካከል ስላለበት ነው ትዳርን በትክክለኛውና በ original form ኡ መረዳት አለበት እያልኩ ያለሁት። And ያንን original form ኡን አንዳንዴ ሳወራ አንተ የምታወራው የእናትና የአባቶቻችንን ዘመን ትዳር ነው ይላሉ። Why not? በዚህ ዘመን ለመኖር አይቻልም? እኔ ለራሴ ምሳሌ ነኝ። ስህተት ሰርቼ የቆየሁባቸው relationship ኦች አሉ እኮ አልኩኝ እኮ። አሁን ደግሞ በህይወት የምፈልገውን አይነት ደስተኛ ትዳር እየኖርኩኝ ነው። ስለዚህ ላይ ይቻላል። እኔ ቢያንስ የሌላውን ሰዎች እንደው አልወቅ ይባል፣ ሰው እያስመሰለ ነው ይባል፣ ወይ እንግዲህ አንተም እያስመሰልክ ነው የምታወራው እንግዲህ ከሚሉ ከሆነ ሌላ ጉዳይ ነው። የራሴን ራሴ ነው የማውቀው። በህይወቴ dream የማደርገውን አይነት ህይወት እየኖርኩ ነው ያለሁት። ይቻላል። በጣም ደስተኛ ነኝ። አሁን የምሰራቸው ቪዲዮዎች ስር ገብተው እንዲህ አይነት አንተ የምታወራው አይነት ወንድ የለም፣ እንዲህ አይነት ሚስት የለችም ሲሉ ለምን ትዋሻላችሁ? እኔ የእኔ ባል እንዲህ አይነት ነው እያሉ ምስክርነት የሚሰጡ ሰዎች አሉ። አልተገረፉ። እንግዲህ ምስክርነት እየሰጡ ያሉ ሰዎችን፣ ጥሩ ትዳር ያላቸው ሰዎችን መጥፎ ትዳር ያላቸው ሰዎች ወሬ engulf ስላደረገው ነው። ስለዚህ reverse መደረግ አለበት ብዬ አምናለሁ።
አለበት። በትክክል። በመጨረሻ የምጠይቅህ ጥያቄ ባለትዳሮች ሁሉም ነገር የተሟላላቸው፣ የተስተካከለላቸው፣ ጥሩ ህይወት የሚኖሩ የሚባሉ ሰዎች ሲማግጡ ወይም cheat ሲያደርጉ እናያለን። ለምንድን ነው? ይሄ የብዙ ሰዎች ጥያቄ ነው።
የ cheating ጉዳይ የ case ኡ መብዛት ነው ወይስ የምንሰጠው ቦታ ነው የሚለው ነገር ሁሌ ለእኔም ለራሴ ጥያቄ ይሆንብኛል። Of course case ኦቹ ቀላል አይደሉም። እኔም ጋር ብዙ በ counseling ከሚመጡ ጉዳዮች አንደኛው የ cheating issue ነው። ግን አሁን ምክንያቶቹን ዘርዝር ብንል በጣም ሰፊ ነው የሚሆኑት እና እንደውም ለተመልካቾች በዚህ አጋጣሚ የምጋብዛቸው ሀበኒው ሚዲያ ላይ ወይም የትዳር ሜካኒክ በሚል search ቢያደርጉ ያገኙታል። ባለትዳሮች ለምን ይማግጣሉ 10 ምክንያቶች የሚል የዘረዘርኩት ስላለ እዛ ላይ ገብተው ቢመለከቱት በደንብ ብዙ ምክንያቶቹን ማግኘት ይችላሉ ብዬ አስባለሁ።
መረጃዎችን
አዎ፣ ግን ጥቅል የሆነ ነገር ለማውራት አሁን አንቺ ስትጠይቂኝ ሁሉ ነገር ተሟልቶላቸዋል። እሺ፣ በእርግጠኝነት ሁሉ ነገር የተሟላለት ሰው የለም። ሁሉ ነገር የሆነ ነገሩ ይጎላል። ስለጎደለው ነው ወደ እንደዛ cheating የሚሄደው። ግን አብዛኛዎቹ ምክንያቶች ተጠቅልለው ምን እንደሆነ ታውቂያለሽ? ስነ ልቦናዊ ችግሮች ናቸው ወደ cheating የሚያመሩት እንጂ direct ከ sex ጋር ያለው ቁርኝት በጣም አናሳ ነው በሚደንቅሽ ሁኔታ።
Direct ያለው አይደለም።
Direct አይደለም፣ not necessarily ማለት እንደዛ ምክንያት ያላቸው ሰዎች የሉም እያልኩሽ አይደለም። ግን የተደረጉ በጣም በርካታ ጥናቶች የሚያሳዩት ግን cheater የሆኑ ሰዎች ምክንያቶቻቸው ሌሎች ከኋላ ያሉ ከልጅነት trauma ጋር የተገናኙ፣ ከ confidence ጋር የተገናኙ፣ ወይ በቀል ወይ ይሄ confidence ኣቸው less የሆኑ ሰዎች ራሳቸውን confidence ኣቸውን prevail አድርገው ማሳየት የሚፈልጉበት ምክንያት፣ ወይም ደግሞ ራሱ ሴክስም ከሆነ የሴክስ ሱስ ያለባቸው ሰዎች፣ literally ሱስ ያለባቸው ሰዎች አሉ። በዛ ደረጃ የሚሆኑ እኔ አሁን እንደዛ አይነት client ኦች የገጠሙኝ አሉ። በጣም ከባባድ አግብተው ሁሉ አንዳንዱ ጥሩ በእርግጥ በቃ እንዲህ አይነት ችግር አለብኝ ሚስቴ ራሱ አታውቅም ብለው የመጡ ሰዎች ገጥመውኝ ያውቃሉ።
በጣም የሚገርም የተለያየ ባህሪ ነው።
አዎ። ስለዚህ አብዛኛዎቹ ሚስታቸው ጋር የሆነ ነገር ስላጡ ወይ ባላቸው ጋር የሆነ ነገር ስላጡ አይደለም። ምክንያቶቹ ራሳቸው cheat አድራጊዎቹ ጋር ያሉ ስነ ልቦናዊም፣ አካላዊም፣ ቤተሰባዊም፣ ታሪካዊም ምናምን ጉዳዮች ናቸው እንጂ cheat ካድራጊው ሰው ጋር አይገናኝም። And one characteristics በጣም in common share የሚያደርጉት እንዲህ አይነት cheat አድራጊ ሰዎች cheat ማድረጋቸው የታወቀ እንዴትም ብለው ማለት ነው ጥፋቱን የዛኛው partner ያደርጉታል።
ለማድረግ ይሞክራሉ።
ከዛ ያኛው ሰው አንተ እኮ እንዲህ ስላደረከኝ ነው፣ አንቺ እኮ እንዲህ ስላደረግሽ ነው እኔ cheat ያደረኩት ብለው አሳምነዋቸው እሺ ብለው ይቀመጣሉ።
ይቀስራሉ ማለት ነው።
ሌላኛው cheating በጣም በሚደንቅሽ ሁኔታ የመማገጥ የዝሙት ጉዳይ እኔ ራሴ ወደዚህ ሙያ ውስጥ ከገባው በኋላ የተረዳሁትና በጣም የገረመኝ ነገር፣ አሁን አንቺ አላገባሽም አይደለም? ባልሽ cheat ቢያደርግ ምን ታደርጊያለሽ?
ባሌ cheat ቢያደርግ ለእኔ ከባድ ነው በጣም።
አትታገሹም አይደለ? በቃ እንዲህ አይነት ነገር በፍጹም tolerate የማታደርጊው ነገር ነው አይደለ? በቃ ፍቺ ሁሉ ልትፈጽሚ ትችያለሽ አይደል? የምታስቢው እንደዛ ነው። አብዛኛው ሰው የሚያስበው እንደዛ ነው። Happen ሲያደርግ ግን ጉዳዩ ከምታስቢው በላይ complicated ነገሮች ናቸው ይዞ የሚመጣው። ራሳቸውን ጥፋተኛ የሚያደርጉ ሰዎች አሉ። ትዳራቸውን ያፈታለሁ ብለው ያዙ ይልቀቁኝ የሚሉ ሰዎች እንዴት እንደሚያደርጉ ግራ ይገባቸዋል። Even የተፈጠረውን ነገር ለሌላ ሰው እንዴት እንደሚያወሩ ግራ ይገባቸዋል። ራሳቸው ለመረዳት confused ይሆናሉ። ከምታስቢው በላይ በጣም ብዙ complication ነገሮች ናቸው happen የሚያደርጉት። ከዛ አንድ ጊዜ ብቻ ደግሞ አድርገው አያቆም እነዛ ሰዎች መደጋገማቸውን ሁሉ አሳምነዋቸው ልክ ነው ብለው የሚቀበሏቸው ሁሉ እስከ ማድረግ የሚደርሱ ሰዎች አሉ። በጣም ብዙ አይነት ውስብስብ ነገር የሚፈጠር ነው እና የ cheating ን ጉዳይ እንደው interested የሆኑ ሰዎች ገብተው ያልኩትን ቪዲዮ ቢያዩት ጥሩ ነው። እዛ ላይ ሊመለከቱት ይችላሉ ብዬ አስባለሁኝ። ለማንኛውም ግን cheating ደረጃ ከመድረሳችን በፊት እኔ cheat አረጋለሁ ብለን ማንም ሰው ተዘጋጅቶ አያውቅም። የሆነ ቀን ነው trap ውስጥ የምንገባው። Cheating ውስጥ ከመግባታችን በፊት ለ cheating የሚያጋልጥ behavior አለኝ ወይ የሚለውን ግን በጤናማ አውቀን ወንድም ሴትም ብንፈትሽ፣ ትዳር ውስጥ ያለንም ትዳር ውስጥ ያልገባንም ሰዎች ራሳችንን ብንመረምር ጥሩ ነው ብዬ አስባለሁ።
ስለዚህ ራሳችን ጋር ነው መስራት ያለብን ማለት ነው። በጣም እናመሰግናለን ሀብኒውም ሲሳይ። የዛሬው እንግዲህ በጣም ጥሩና ደስ የሚል ቆይታ፣ ጥሩ ትምህርት ያገኘንበት ቆይታ ነበረ። አክብረህን ስለመጣህ እና እንግዳችን ስለሆንክ እንዲሁም ይሄንን ጥሩ ቆይታ ስለሰጠህን ከልብ እናመሰግናለን በአይቤክስ ኢንተርቴንመንት ስም።
እኔም ጋብዛችሁኝ እዚህ ድረስ ስለመጣሁ፣ ሀሳቤን ለአድማጮቻችሁ ለተመልካቾቻችሁ እንዳካፍል ስላደረጋችሁ በጣም አመሰግናለሁ። ሜላት፣ አንቺንም አይቤክስ ኢንተርቴንመንትንም። Hopefully ሌላ ጊዜ እንገናኛለን ብዬ አስባለሁኝ። Thank you።
በቀጣይ ብዙ እንግዲህ ከአንተ ጋር ከመጽሐፍ ጋር በተያያዘ ስለ ቤተሰቦችም ስለ ግል ሕይወትም ብዙ የምናወራቸው በቀጣይ ፕሮግራሞቻችን ብዙ እንግዲህ በብዙ መንገዶች እንገናኛለን። ለዛሬ እናመሰግናለን። እሺ ተመልካቾቻችን፣ ዛሬ እንግዲህ የትዳር ሜካኒክ፣ ጋዜጠኛ እንዲሁም የተለያዩ ማህበራዊ ጉዳዮች አማካሪ ከሆነው ሀብኒዮም ሲሳይ ጋር የነበረን ጥሩና ደስ የሚል ቆይታ ይህን ይመስል ነበር። የትዳር መስፈርቶችና ትዳር ምንድን ነው ማድረግ ያለብን ችግሮች በሚገጥሙን ጊዜ፣ እንዲሁም እንዴትስ ወደ ትዳር መግባት አለብን የሚሉ ስለ መስፈርቶችም ጥሩ ቆይታ አድርገናል። ጥሩ ግንዛቤ አግኝተናል። እናንተም ጥሩ እውቀት እንዳገኛችሁና ጥሩ ትምህርት እንደተማራችሁ አንጠራጠርም። የዛሬው ቆይታችን ይህን ይመስል ነበር። በቀጣይ ሳምንት ሌላ እንግዳ ይዤላችሁ ቀርባለሁ። ከፕሮግራሙ ጋር ሜላት ተሾመ አብሬያችሁ ነበርኩ። ሰላም ሁኑ።
Ibex Entertainment, Ibex Entertainment, Ibex Entertainment.